አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወትሩክ ልጋደ፣ ስለ መልከ መልካም ሴት ማውራትን ተው። ላ ተሕፊል ቢሃ፣ ለእሷ ጊዜህን ትኩረትህን አትስጥ። በሄድክበት ሁሉ ስለ እሷ አታውራ። تمس في عز፣ ክብር ላይ ሆነህ ትኖራለህ። وترفع رفيع የሚል ንስኻም አለ፣ ትከበራለህ። وتجل ትልቃለህ፣ በሰዎች ዓይን ትልቅ ሰው ትሆናለህ። ይሄ በዘመናችን ወንዱንም ሴቱንም ያወቀውንም እውቀት አለው የሚባለውንም አላዋቂ የሚባለውንም ያጠቃ ያለ ፊትና ነው፣ የተቃራኒ ጾታ ፊትና። ስለዚህ ኢብኑል ወርዲ እንደ አባት رحمة الله عليه ካስጠነቀቁ ነገሮች አንዱ ስለ ተቃራኒ ጾታ ማውራትን ተዋ። ጊዜው ሲደርስ ማግባት ስትችል ስትቺ የህይወት አጋር ይሆናል ከሚባል ሰው ጋር በልክ በወቅቱ በልክ የተፈቀደው ያክል ይወራል። ነገር ግን አሁን ወጣቱ ላይ ያለው ችግር የስምንተኛ ክፍል ተማሪ፣ የ14 የ15 ዓመት ተማሪ ስለ ሴት ሲያወራ ትሰማለህ። የ11 የ12 ዓመት ተማሪ እገሌ እገሊቱን ይወዳል ብለው ሲያወሩ ይሰማል ትምህርት ቤት። ከትልልቅ ፊትናዎች አንዱ ጾታዊ ፊትና ነው። ይህን መቋቋም መቻል ያስፈልጋል። መቋቋሚያ መንገዱ ኢማን ነው፣ ተርክ ነው። ከተዉት ማይተው ነገር የለም። انتبه يا عبد الله وانتبهي يا أمة الله። አልቻልኩም ነው የአብዛኛው ወጣት መልስ። እኔ ፍቅር ይዞኛል፣ ተቸግሬያለሁ፣ ሶላት መስገድ አልቻልኩም፣ የሐፈዝኩት ቁርአን እየጠፋብኝ ነው። እስከዚህ ድረስ ፍቅር ከቁርአን በልጦ ማለት ነው። የሞኝነት ጥግ እኮ ነው። ቁርአን ጀነት የሚያስገባ ነው። የጀነት ድልድይ ነው። የቀብር አጫዋች ነው። የጀነት በር ከፋች ነው። በተለያዩ ሐዲሶች ላይ እንደተነገረው በቁርአን የኖረ፣ ቁርአን የቀራ፣ የተረዳ፣ የተገበረ፣ በቁርአን ኖሮ በቁርአን የሞተ ሰው ቁርአን ከግራና ቀኝ አጅቦት ጀነት ወስዶ ከፍቶ አስገብቶት ነው የሚመለሰው። ነገር ግን የትዳር አጋር ዱንያ ላይ እስካሉ ድረስ አብሮ መኖር እንዳለ ሁሉ መለያትም ያለሱ መኖር አልችልም፣ ያለሷ መኖር አልችልም ብለው እስከ ማበድ እስከ መክፈር ይደርሳል። ሒጃባቸውን እስከ መተው አቋሙን እስከ መለወጥ ይደርሳል። ይህ አንድ የወጣቱ ፈተና። ወጣቱ ለእስላም መክፈል ያለበትን ዋጋ እንዳይከፍል፣ ዓብዱላህ ሳይሆን ዓብዱ ሸህዋት እንዲሆን ያደረጉ ካሉ ችግሮች ይሄ ነው። ነዓም፣ ትዳር ካማረ ጥሩ ልጆች ከፈሩበት እሱም አንድ የጀነት ሰበብ ነው። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم። ባልና ሚስት ሁለቱም ኢማን ላይ ኖረው ከሞቱ ጀነት አብረው ይገባሉ። ደረጃቸው ከተበላለጠ ደረጃው የሚበልጠው ዝቅ ያለውን አላህን ጠይቆ ከፍ ሊያስደርግ ይችላል በተውሂድ ከኖሩ። ነገር ግን ወይም ኢማን ወይም ትዳር፣ የትዳር አጋር ፍቅረኛ ነው ቃሉ የሚከብድ ከመሆኑ ጋር ማለት ነው። ወደ ማለት ከተካሄደ ሁሉም ይቀር። ቀብር ስገባ አብሮ የሚገባ ምን ብቻ ነው? ኢማኔ ብቻ፣ መልካም ስራዬ ብቻ፣ ተውሂዴ ብቻ፣ የዲን አቋሜ ብቻ እንጂማ ከዛ ውጭ ያሉ ነገሮች በሙሉ እዚሁ የሚቀሩ ናቸው። ለሴት ብሎ አቋሙን የቀየረ እሱ የሞተ ቀን ለወራት ለሳምንታት ብታስታውሰውና ብታለቅስ ከዛ በኋላ ሌላ ባል ታገባ። አብዛኛው ጊዜ እሱም እንደዚሁ ትቷት ሌላ ሚስት ታገባ። ማይክድህ የሚጠቅምህ ኢማን፣ ሶላት የሚያሻግረው ኢማን፣ አብሮን አኼራ የሚሄደው ኢማን። ሚስት፣ ልጅ፣ ዘመድ ከኢማን በኋላ መሆን አለ። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ወንጀል ከሌለበት በሐላል ተጀምሮ በሐላል ካለቀ በሐላል ከተኖረ نعم ትዳር አስፈላጊ ነው። ልብን ከሚያረጋጉ፣ አይንን ለመስበር፣ ከዝሙት ለመራቅ፣ ብልትን ለመጠበቅ ከሚረዱ ነገሮች መሃል አንዱ ነው። ግን ባለንበት ጊዜ ከጅምሩ ነገሩ ተበላሽቶ ሐላል የሆነው የተከበረው ጋብቻ እየረከሰ ነው። ሰዎች አላህ በሰጣቸው ሐላል መብቃቃት ትተው ወደ ሐራም ይሄዱ። ልጆች ያለ ዕድሜያቸው በዚህ ነገር እየተጠመዱ ነው። የ14 የ15 ዓመት ልጆች ትምህርት ቤት የእገሊት እኔ ጓደኛ ናት፣ እኔ እገሊት ነው ማገባው፣ እኔ እገሊት ነው ማገባው መባባል እየተጀመረ ከየት መጥቶ ይሄ? አንዱ የዚህ የሰበብ ሚዲያ ነው፣ ጎረቤት ነው፣ ውሎ ነው። ከላይ ያሉት ናቸው። ወንድሙ ሲያደርግ ያየውን ታናሽ ያደርግ፣ እህት ስታደርግ ያየችውን ታናሽ እህት ታደርግ። ስለዚህ ተማሪ የሆነ አላህ የሚፈራ ዲኑን አውቆ መኖር የሚፈልግ ወደ ዲን ጠጋ ያለ ማንኛውም እውነተኛ ሙስሊም ሆኖ በዲን ኖሮ በዲን መሞት የሚፈልግ ሰው واترك الغادة لا تحفل بها። ጋዳ ማለት መልከ መልካም ሴት ማለት ነው። እንደውም ቃሉ አረብኛ ቃሉ እንደሚያሳየው ጨምላቃ ሴት ማለት፣ ጥጋበኛ ሴት ማለት፣ ስትናገር እንደ ሕፃን የሚያደርጋት፣ ስትራመድ እንደ ዛፍ የሚያደርጋት ሞልቃቃ በጥራቃ ማለት በ18 ዓመቷ ሁለት አንድ ከምናምን ሜትር የሆነ ጡጦ ግዙልኝና ጡጦ አቅፌ እተኛለሁ፣ ጡጦ ጠባለሁ። ምንም ዓላማ የሌላቸው እንደ ሕፃን የሚያደርጋቸው። በነቢይ በሰሐቦች ዘመን በ15 ዓመታቸው በ13 ዓመታቸው አግብተው ይወልዱ ነው። አይሻ ረዲየላሁ ዐንሃ ነቢ ሲሞቱ እድሜያቸው ስንት ነበር? 18 ነው። ፋጢማ ሲሞቱ እድሜያቸው 20 ምናምን ነው። ሁለት ሶስት ልጆችን ወልደው ማለት ነው። አልመቅሪዚ የሚባሉ ኢማም አሉ። ዘጠነኛው መቶ አካባቢ ላይ የነበሩ የታሪክ ኪታብ አላቸው። እዛ የታሪክ ኪታባቸው ላይ መጨረሻ ላይ ስለ ባለቤታቸው ጽፈዋል። ቀድማቸው ሞታለች። ሲያገቧት 15 ዓመቷ ነው። በ16 ዓመቷ አንድ ልጅ ወልዳለች። ከዛ በ18 7 ሌላ ልጅ ወልዳለች። ከዛ ሞታለች። ከዛ በህልሜ ያየኋት በጣም አድንቀዋት። በዚህ ዘመን እንደሷ አይነት አቅል ያላት አስተዋይ የሆነች አማና ያላት ሴት አይቼ አላውቅም። እሷ ከሞተች በኋላም እንደዚህ አይነት ሴት ገጥሞኝ አያውቅም። እና ከዕለታት አንድ ቀን በህልሜ መጣች። ልክ ሞታ ስትቀበር በከፈንኳት መልኩ ሆና እኔ ጋ መጣች። ከዛ የምልክልሽ ሀዲያ ይደርስሻል እንዲህ አልኳት። አው ያ ሰይዲ አለቃዬ ሆይ ይደርሰኛል፣ እንዴት እንደማመሰግንህ ልነግርህ አልችልም ብላ አለቀሰች። ውለታን ልከፍል አልችልም አለች። አይዞሽ በቅርብ ጊዜ እንገናኛለን አልኳት። ይሄ የተርጀማ የታወቀ ለታላላቅ ዑለሞች ተርጀማ ያበጁበት ኪታብ ላይ ያስፈራሉ። ስትሞት 19 17 ዓመቷ አካባቢ ግን ከትልልቆች ተርታ ትልልቅ ዑለሞች ሊቆች ተርታ ለመሰለፍ በቅታለች። እንደ ልጅ አይጨማለቅም፣ እንደ ሕፃን ያደርጋቸው። ልጅም ሆነ አዋቂዎች ነው። የኢማም አሕመድ ልጅ ሴት ልጃቸው ፀጉሯ እየተሰራ ፀጉር ሰሪዋ የሆነ ነገር ልቀጥልልሽ ስትላት ተይ አባቴ ይቆጣል ብላ ታስቀራት ነው ታስተዋት ነው። ሕፃን ልጅ ናት። ስለዚህ በሴቶች በኩልም ጨምላቃ መሆን፣ ዓላማ ቢስ መሆን፣ እንዲሁ የተፈጠሩት ሊበሉ ሊጠጡ፣ ጌጥ ሊለዋውጡ፣ ወንድ ሊፈትኑ፣ ውበት ሊያሳዩ፣ ፀጉር ሊሰሩ ብቻ መስሎ ሊታየን አይገባም። የተፈጠርንበት ትልቅ ዓላማ ነው። ሙስሊም ሴት ዓላማዋ ግቧ ፋሽን አለ። ወንድ ልጅም የፀጉር style ና ፋሽን ጅንስ፣ ፋሽን ስልክ አይደለም። እነዚህም بقدر الحاجة ነው፣ እንደ አስፈላጊነቱ በትንሹ ነው ልንጠቀማቸው የሚገባው። ትልቁ ሀደፋችን ግባችን ጀነትን መውረስ መሆን አለ። ከቀብር ፈተና መዳን መሆን አለ። እዚህ ዱንያ ላይ ከሸይጣን ወጥመድ ማምለጥ መሆን አለበት። وتلك همتها جنات عاليات وتلك همتها زخرفة العباءات ይላል። ሁለት አይነት ቡድኖች አሉ። የዚህች ዓላማዋ የአባያ ጌጥ ነው፣ ብልጭልጭ ነው፣ ጫማ፣ ቦርሳ፣ ቀለበት፣ አንገት ጌጥ። እቺ ደግሞ ዓላማዋ ጀነተል ፊርደውስ ነው። የሁለቱን ልዩነት ተመልከቱ። በወንዱም በኩል ይሄው አለ። የሆነ ኳስ የሚያንከባልል የዲን ጠላት የጸባይ ጸር የሆነ አይነት አለባበስ ለብሶ ከመጣ ያን ለመልበስ፣ የሆነ ፀጉር አሰራር ካሳየ ያን ለመተግበር፣ የፋሽንን ዱካ እየተከተሉ ገደል መግባት። على كل حال ሁለቱንም ጾታዎች የፈተኑ ካሉ ነገሮች አንዱ በተቃራኒ ጾታ መፈተን። ይህ ምንም የማይካድ እውነት። ሴቶች ከሴቶች ጋር ሲቀመጡ ስለ ወንድ ያወራል፣ ወንዶች ከወንዶች ጋር ሲቀመጡ ስለ ሴት ያወራል። ይሄ አግባብ በጣም የሚያስጠላው፣ በጣም የሚያሳዝነው፣ በጣም የሚያስፈራው ደግሞ ወንድና ሴት ተቀምጠው ስለ ተቃራኒ ጾታ ነው። ባልና ሚስቱ እንኳ ሊያወሩት ማይደፍሩትን የሚያስፈራውን አደባባይ ላይ ቁጭ ብሎ ሱፐርማርኬት ስትገባ፣ ዳቦ ቤት ስትሄድ፣ ልብስ ቤት ስትሄድ ሁለት 100% ሰባተኛ አያታቸውን ከማይገናኝ ሁለት ሰራተኞች ቁጭ ብለው ስለ ተቃራኒ ጾታ ያወራል። ይላከፋል፣ ይላከፋል። በቀልብ መድረቅ፣ በሻህዋ በሽ ይህ ከየት ነው የመጣው? عباد الله ከ social media ነው፣ ከዘመናዊ መገናኛ መንገዶች ነው የመጣው። ድሮ ሐያ ኢማን እንኳ ባይኖራት ሴት ልጅ በሐያዋ ወንድን ቀና ብላ እንኳ አታይም፣ ትሸማቀቅ ነው። ትንሽ ችግር የነበረው ወንዱ ጋር ነበር፣ እሱም ከቃል አያልፍም ነበር። ዛሬ ግን ሜዳ ላይ ጠራራ ፀሐይ ላይ አጅነቢ ወንድ አጅነቢ ሴትን አቅፎ ሲስም፣ ሲላፋ፣ ሲጋፋ፣ አንዲት ሴት ልጅ በሰባት የወንድ አውሪ መሀል ቁጭ ተብላ ቡና ቀድታ ስትጋበዝ ያ ፀጉሯን ይሄ ጭኗን ይሄ እግሯን ሲነካ መጫወቻ ሲያደርጓት ታያለህ። ፋጢማ ረዲየላሁ ዐንሃ እያለቀሰች አይታት ሌላ እናቷ እንጀራ እናቷ ወይም ባለቤት ለምንድን የምታለቅሺው ስትላት የሞትኩ ቀን ጀናዛዬ ታጥቦ ተከፍኖ እንደው መጨረሻ ሰዓት ላይ ከዱንያ ስወጣ ሶላተል ጀናዛ ተሰግዶብኝ ነው የምወጣውና ጀናዛ ሲሰገድ ወንዶች ፊት ነው የምቀርበው። አይ ወንዶች ፊት ተጋድሜ ሲሰግዱብኝ የሚኖረው ሁኔታ አሳስቦኝ ነው አለች። የዛሬው ፋጢማ ይሄን እንዴት ነው የምትረዳው? ሞታለች እኮ ረዲየላሁ ዐንሃ፣ ያውም ተከፍናለች። ጀናዛ ቦታ ላይ ሆኖ ስለሷ ተክለ ቁመና ሰውነት የሚያስብም የለም።
ያውም በሰሓቦች ዘመን ነው ይሄ ያለው። ፋጢማ በአደብ በስርዓት ያደገችዋ እውነተኛዋ የድሮዋ የመጀመሪያው ፋጢማ ያስለቀሳት የነበረው ምንድን ነው? ጀናዛዋ ወንድ ፊት መጋደም ነው። ጀናዛዋ ተጠቅልሎ ተሸፍኖ መታየቱ ያሳስባት ነው። ዛሬ ግን የዛሬዋ ፋጢማ ጅልባቡን ጎትታ ካፍቴሪያ ትገባለች። ጅልባቡን ጎትታ ባጃጅ ላይ ትላፋለች። ጅልባቡን አንግታ መንገድ ዳር ላይ ከአጅነቢ ትልከሰከሳለች፣ ትነጃጀሳለች። እንዲህ አይነት ቦታ ላይ የሚቀመጡ ከእንዲህ አይነት ነገር እንደሚጠሩ እርግጠኛ ነኝ። ነገር ግን አልፎ አልፏል፣ አልፎ አልፏል እንሰማቸው የሚያሳዝኑ ነገሮች አሉ። ባለንበት ዘመን ጦርነት በዛ፣ የዋጋ የኑሮ ውድነት በዛ፣ ሰላም ጠፋ። እኛ ጠርተን ነው ሁሉ ችግር ወንጀላችን ጠርቶት። እንደውም ከዚህ አለመክፋቱ ደግ እላለሁ። በየጊዜው የምንሰማቸው የሚያስደነግጡ ነገሮች አሉ። ሰዎች የመጡ የደወሉ ዱዓ አድርግልን የሚሉ ሰዎች አሉ። መስጂዳችሁ ላይ አስተዋውቁልን እንዲበሉ የሚሉ ሰዎች አሉ። ልጄ እንዲሆነ፣ ወንድሜ እንዲሆነ፣ አጎቴ እንዲሆነ፣ እንዲህ ተደረግኩ፣ እንዲህ ተደረግኩ። በየቀኑ የምንሰማቸው ነገሮች ዱንያ ላይ መኖር ሊያበቃ ነው የሚያስብሉ ናቸው። ከየት መጥቶ ነው? እኛ ጠርተን ወንጀላችን ጥፋታችን ጠርቶ ነው። ስለዚህ ሀያ ጠፍቶ ሀያ ቀንሶ ቀደም ሲል እንዳልኳቸው የድሮ ሰዎች ኢማን ባይኖር እውቀት ባይኖር ሐራምነቱን ባያውቁት እንኳ ሐያ የሚባል ነገር አስሮ ይዟቸው ወንድ እንዲህ ብለው ያውቁ። ፊት ለፊት ወንድ ሲመጣ ስድስት ሰባት ሴቶች አብረው የሄዱ ከወንድ ጋር እየተጋፉ አይሄዱ። እኛ በእኛ እድሜ ደርሰን ያየነው ያየሁትን ነው የምላቸው። ለዚህ ከፊት ለፊት ወንድ ከመጣ ሴቶች ጥጉንም ይዘው አይሄዱ። ዞረው ጀርባቸውን ሰጥተው ወደ ግድግዳ ቆመው ወንዶች ካለፈ በኋላ የሚሄዱበት ጊዜ አይተናል። አሁንም አለ አንዳንድ አካባቢዎች። ዛሬ ግን خلاص መንገድ ላይ የሄድክ ሴት ትከሻ መታ ትሄዳለች። አንዳንዴ በስልክ ሰክረው፣ ሌላ ጊዜ ጭራሽ አቅላቸው የለም አልቆም ሀያ የሚባል ጠፉ። በወንድ መሃል ቁጭ ብላ እያስታከች ትስቃለች። ይሄ ለምን ዳረገን? ቅድም ላልኳችሁ ነገር የዳረገን ይሄ የሀያ አጥር ተሰብሮ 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 ያለ ሀያ እርቃን ቁጭ ተብሏል። ምንም አጥር የሌለው ማሳ ሁሉም አህያውም፣ ፍየሉም፣ ከብቱም በጉም የገባ እንደሚግጠው እንደሚያወድመው ኢማናችን የሀያ አጥሩ ስለሄደ ሰዎች እንደፈለጉ ይሆናል። ማስመሰል ይበዛል። ላይ ላዩን ሱሪ አሳጥሮ ጀለቢያ ጨምሮ ጺም አስረዝሞ ሴቷን ጅልባብ አድርጋ በጭራሽ ከተራ ሙስሊም የማይጠበቅ ቦታ ላይ ሲገኙ ይታያል። ባሏን ትታ ወንድ ጋር ሄደች፣ ባሏ ውጭ ሲሄድ ወንድ አስገብታ አስተኛች፣ ባጃጅ ውስጥ መኪና ውስጥ በብልግና ተያዙ። በየጊዜው እንሰማለን። ሚስቴም በዚህ መልኩ የያዝኳት፣ ባሌ ከሴት ጋር እንዲህ ሲሆን አገኘሁት የሚሉ ሰዎች ናቸው። ባለትዳር ሆኑ አላህ በሐላሉ አብቃቅቷቸው። እንደዚህ ነገሮች ከአኼራ በፊት ዱንያ ላይ ዋጋ እያስከፈሉ ከዕልም ከስኬት እንቅፋት ከሚሆኑ ነገሮች አንዱ በጥቅሉ ወደ አራት አደገኛ የሚባሉ እንቅፋቶች አሉ። የዕልም የስኬት የኢማን እንቅፋት የሚባሉ ነገሮች አሉ። ከዚህ አንዱ በተቃራኒ ጾታ ፈተና መውደቅ። ሴት ወንድን ታፈቅራለች፣ ወንድ ሴትን ያፈቅራል። ያለ ጊዜው ያለ አግባብ። በጊዜው ሁሉም ነገር ያምራል ዲኑ በፈቀደው መሰረት። ያለ ጊዜው ሲሆን ግን ሁሉ ነገር ያስጠላል፣ ዓላማ ቢስ ያደርጋል። የዚህ አንዱ ሰበብ ምንድን ነው? አይንን ልቅ ማድረግ ነው። ሙስሊም ወንድ አይኑን ሰበር ማድረግ አለበት። አጅነቢ ሴት ማየት የለበትም። በአካልም በ social media ም በቴሌቪዥንም በምን ካጠገቡ ሴት ልጅ ስታልፍ ቀና ብሎ ማየት ማይከጅል ማይደፍር፣ ነገር ግን ስልክ ላይ ቴሌቪዥን ላይ ኮምፒውተር ላይ እንደ ልቡ ከፀጉር እስከ ጥፍሩ አገላብጦ የሚያይ። Social media ኸይር እንዳለ ሁሉ ሸሩ በዝቷል። ዘፈንን በቀላሉ እንዲያደምጡ፣ እርቃን ሴትን በቀላሉ እንዲያዩ ማስታወቂያ ነው፣ ምክር ነው። ሰኻፋ፣ የአቅል ማነስ፣ ጅልነት፣ ሰዎች መነገጃ አድርገው የሚያቀርቡትን ነገር ሁሉ አንተ የንግዳቸው ማሳያ ገቢ ማስገቢያ የሆነ ምን አገባኝ እኔ። من حسن إسلام المرء تركه ما لا يعنيه አይደል? ሴት ልጅ ያለፈች ከመንገድ ምንህ ናት? አይደለም እዚህ ተራው ምድር ላይ አይደለም፣ ሐረም ውስጥ ሁለት ሰዎች ሲያወሩ ሰማሁኝ። ሐረም ይወጡ ጠዋፍ ሊያደርጉ ገብተው ሊሰግዱ ገብተው፣ ነገር ግን አንዱ ዓላማውም ሌላ ነው። ከተለያየ ሀገር የሚመጡ መልካም መልካም ሴቶችን አይቶ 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 ይህን ያክል ሴት አየሁኝ፣ ግን ያቺ ከገሌ ከሚባለው ሀገር የመጣችው እስካሁን ልቤ ውስጥ የጨፈረች ነው። የአላህ ቤት ውስጥ መካ ውስጥ ነው ያልኳት። ሰዎች መካ ለመድረስ ስንት ነገር ነው የሚያደርጉት። ባሪያቸውን ሸጠው፣ ቤታቸውን ሸጠው፣ ስንት ነገር አድርገው ሄደው አልቅሰው ወንጀላቸውን አራግፈው ነው የሚመጡት። ነገር ግን ሐረም ሲገቡ ቆንጆ ሴት ለማየት የሚገቡ፣ ጠዋፍ ሲደረግ ከሴት ጋር ለመተሻሸት የሚገቡ እስከዚህ ደረጃ ከየት ነው የመጣው? 24 ሰዓት ስለ ተቃራኒ ጾታ በማሰብ፣ ስለ ተቃራኒ ጾታ በማየት በማንበብ የመጣ። ስለዚህ አይን፣ ጆሮ፣ ምላስ መንገዶች ናቸው ወደ ልብ የሚያስተላልፉ የሚያስገቡ። ኸይር ኸይር ነገር ካየን ወደ ልባችን ኸይር ነገር ያልፋል። ልባችን ጥሩ ይሆናል፣ ያምራል፣ ይስተካከላል። በጆሮአችን በአይናችን በምላሳችን መጥፎ ነገር ካየን፣ መጥፎ ነገር ከተናገርነሳ ወደ ልባችን የሚገባ መጥፎ ነገር ልባችን ያበላሹታል። አንድ ሰው ልቡ ከተበላሸ ከጌታው ጋር ያለው ግንኙነት ይበላሻል።
ከጌታው ጋር ያለው ግንኙነት የተበላሸ ሰው አኺራው ይበላሻል። ስለዚህ የውሸት ከካፊሮች የተወሰደ የፍቅር ታሪክ ለሙስሊም አይበጅም፣ አያምርም። ሙስሊም ሴት ክብሯን ጠብቃ ትኖራለች። አላህ የከተበላት ወንድ ለምን አባት እናቶቿ ደብቀው ሩቅ የኢትዮጵያ አንድ ጥግ አያኖሯትም? የምታገባው ሙሐመድ የሚባል ሰው እዚህ ካለ እንዳታገባ ብለው እነሱ የሆነ ጠረፍ እንኳ ወስደው ቢያስቀምጧት ሰማይ ላይ አላህ ሙሐመድን ታገባለች ካለ አላህ ራሱ ያመጣል ያጋባቸው። ወይም እሱ እዚያ ይሄዳል ወይም እሷ እዚህ ትመጣለች። ፋቲማ የምትባልን ሰው ካላገባው የምትል ከሆነ አላህ እሷን አታገባም ብሎ ከወሰነ ያደረግከው የምታደርግ አታገባም። ወይም እሷም አንተም ቆማችሁ ትቀራለች፣ ወይም አንተ ሌላ እሷ ሌላ ታገባም። ስለዚህ በቀደር ማመን ነው መፍትሄው። ለሁሉም ነገር ጊዜውን ጠብቆ ጊዜ መስጠት፣ ትኩረት መስጠት። የስምንተኛ፣ የዘጠነኛ፣ የአስረኛ ክፍል ተማሪዎች ካልሲ የሚቀይሩበት የላቸው። ካልሲ እንኳ አባታቸው እንዲገዛላቸው ጠዋት ማታ ጨቅጭቆ አባታቸውን ካልሲ የሚያስገቡ ሰዎች እኔ እሷን ነው የማገባው። መቼ አንተ ገና ሳታገባ ሊያ ደግሞ የምታገባበትን ማህር እንኳ ሳታዘጋጅ እሷ ልጅ ወልዳ ልጇ ከአንተ እኩል ሊደርስ ይችላል። ግን አንተ ማሰብ መጨነቁን የሚጀምረው ገና ከ10 ዓመት። ሴቷም እንደዚሁ። ጋብቻ ሪዝቅ ነው። ጋብቻ ቀደር ነው። እገሊትን ታገባለህ ከተባለ ታገባለህ፣ በወንጀል አትጀምረው። እገሊትን ታገባለህ ተብሎ ካልተከተበ አታገባም፣ በወንጀል አትጀምር። ጊዜም በወንጀል አታቃጥል። ስለ ሴት ባገኙት አጋጣሚ ማውራት፣ ስለ ወንድ ማውራት፣ ይህ ነገር ማንበብ፣ መከታተል ቀልብ ያደርጋል፣ አኼራን ያስረሳል። የወደፊት የትዳር ህይወት ላይ መጥፎ ተጽዕኖ ይፈጥራል። የምታገባው አንድ ሴት ነው፣ የምታየው ግን 1000 ሴት። የምታስበው ውስጥ ላይ ታብሰለስለው ስለ 1000 ሴት። ሁሉም ነገር በወቅቱ ሲሆን ያምራል፣ ያለ ወቅቱ ሲሆን ያስጠላል። ሁሉም ነገር ቦታ አለው። በቦታው ሲከናወን ያምራል፣ ያለ ቦታው ሲሆን ያስጠላል፣ ይጎዳልም ጭምር። በተለይ ለዕልም ቅርብ የሆኑ ለዳዕዋ ቅርብ የሆኑ ሰዎች ለራሳቸው ሊጨነቁ፣ ለቤተሰባቸው ሊጨነቁ፣ ለዲናቸው ሊጨነቁ ይገባል። ዲን ታውቃለች፣ አላህን ትፈራለች፣ ቁርአን ሐፍዛለች ብለው ቤተሰቦቿ አምነዋት ለቀቅ አድርገዋት ተጨማልቃ ወድቃ ቤተሰብ አሰድባ ዲን አሰድባ የሐራም ጽንስ ማህፀኗ ላይ ይዛ የምትመጣበት አሊያ ደግሞ የስንቱ መጫወቻ የምትሆን የስንቱ አይን የሚያርፍባት የስንቱ እጅ የሚያርፍባት ልትሆን አይገባም። ቤተሰቦቼ ስላመኑ ይበልጥ ነው ማኮራቸው። ወንድ ቀና ብዬ ያለ እኔ ጋር የሚመጣ ወንድ ሁሉ እውነት ወንድ ከሆንክ ሂድ አባቴ ጋር፣ እውነት ወንድ ከሆንክ ሂድ አጎቴ ጋር፣ እውነት ወንድ ከሆንክ ሂድ እናቴ ጋር እለዋለሁ እንጂ ጣሪያ ሰንጥቆ የሚገባ ሌባ ነው። ህጋዊ ሰው በበር ነው የሚመጣው። አንኳኩቶ ሰላሙ አለይኩም፣ እኔ ሙሐመድ ኢብኑ ማሕሙድ ኢብኑ ሐሚድ እባላለሁ፣ ታስገቡኛላችሁ፣ ሴት ልጃችሁን ትሰጡኛላችሁ ይላል። ነገረኛ ተንኮለኛ ግን በር የሚያንኳኳበት ድፍረት የለውም። በጣሪያ ይመጣል፣ text ያደርጋል፣ ይደውላል። ትምህርት ቤት ስትሄድ ደብቆ ለማናገር ይሞክራል፣ ወረቀት ይወረውራል። ሌባ ነው እንደዚህ የሚያደርጋል። አታሎ መያዝ ይፈልግ፣ አታሎ መብላት ይፈልግ። ሴት ልጅ የሚያምርባት በክብር ከአባቷ ከአያቷ መጥቶ ተነጋግሮ ስትወጣ ነው እንጂ በጨለማ አልቆ ያከስራል። ሐቂቃ ቤት ያበላሻል። አንቺን ብቻ አላገኝ እኔ የትም ሀገር ሄደን እንኖራለን፣ የፈለግሽውን እናደርጋለን። እኔ እንዲህ ነኝ። አንድ ሻሂ የለመነ የሚጠጣ ሰው እኔ እገሌ የሚባል ከተማ ከንቲባ ነኝ ብሎ ተማሪ ልጅ አታሎ የወሰደበት ታሪክ እናውቃለን። በዚህ ልክ ሴት ልጅ ለምንድን ነው ራሷን የስሙኒ ሎሚ የምታደርግ? ሎሚም የለም ዛሬ በስሙኒ አይደል? ሀከዛ እንደዚህ ራሳቸውን በዚህ ልክ ዝቅ ያደረጉ አንዱ መጥቶም ሲጠራቸው አቤት የሚሉ ያም ሲጠራቸው አቤት የሚሉ የሚታለሉ ሴቶች አሉ። ይሄ መሆን የለበትም። ወንዱም አላህን ይፈራ። ለስጋ እህቱ የማይወደው ለሙስሊም እህቱ ሊወድ አይገባም፣ ሊወድ አይገባም። የአንተ እህት ሐፍሳ ብትባል ሐፍሳን ኸደር የሚባል ሰው ሲጫወትባት ከመስመር ሲያወጣት ብታይ ምንድን ነው የሚሰማህ? እውነት ውስጥህ ላይ ረጁላ ካለ ገድለዋለሁ ትላለህ። ማበረታታት ትክክል ነው ይቻላል ለማለት ሳይሆን፣ ነገር ግን ቀድሞ ራሱ የረከሰ ምንም አይመስልም። እኔ እህትህን ወዳታለሁ፣ አንተ እህትህን አሳምንልኝ፣ እኔ ደግሞ እህቴን ወይም እህቴን ልጅ ወይም አክስቴን አግባባልሃለሁ። እነዚህ ሁለት የኡድሕያ በጎች በላቸው። የኡድሕያ በግ ይሻላል፣ በውድ ተገዝቶ እንጂ አይገኝም። ስለዚህ ሙስሊም ሴት አላህን ልትፈራ ዲኗን ልታከብር፣ ወንድም አላህን ሊፈራ ዲኑን ሊያከብር ቤተሰቡን ሊያከብር ይገባዋል።
وافتكر في منتهى حسن الذي أنت تهواه تجد أمرا جللا። وافتكر አስብ፣ አስታውስ፣ አስተንተን፣ في منتهى መጨረሻ حسن የውበቱ መጨረሻ الذي أنت تهواه አንተ የምትፈልገውና የምትወደውን ሰው መጨረሻውን አስታውስ። تجد أمرا جللا በጣም የሚያስጠላ የሚከብድ ሆኖ ታገኘዋለህ። ወይም ደግሞ ይሄን ያክል እኮ አበድኩልህ ከነፍኩልህ የማይባል ሆኖ ታገኘዋለህ። የወደድከው ሶላትህን ኢማንህን የዘነጋህለት የዘነጋሽለት፣ አቋምህን አኼራህን ያበላሸህለት ያበላሸሽለት ዞሮ ዞሮ ሰው ነው።
ምናልባትም ከእሱ ጋር መተሳሰር አኼራን ሊያበላሽ የሚችል ስንትና ስንት በዲናቸው ጠንካራ የነበሩ ሰዎች ከሆነ ሰው ጋር ሲጋቡ የወረዱ፣ እምነታቸውን ያበላሹ የተዘናጉ ሰዎች አሉ። ጀለል ሁለት አይነት ትርጉም አለው። በጣም ትልቅ ነገርም ጀለል ይባላል። በጣም የሚናቅ ነገርም ወራዳ ነገርም ጀለል ይባላል። ሚነል አብዛድ ነው ሉጋ ላይ እንደሚታወቅ ሁለት ተቃራኒ መልእክቶች ያሉት ቃል ነው ጀለል ማለት። ወፍተኪር አስብ፣ አስታውል፣ አእምሮህን አሰራው። ፊክር የአእምሮ ስራ ነው። ብዙ ጊዜ ሰዎች አይናቸው ተጋርዶ ነው ብዙ ስህተት ላይ የሚወድቁት። ሴት ልጅ ከቤት ወጥታ ተደብቃ አባት እናቷን አስቆጥታ ቤተሰብ ሙሉ አይሆንሽም ይሄ ወንድ ያላትን እሱን ካላገባሁ ሞቼ ይገኛለሁ ብላ ከቤት እንድትወጣ ከቤተሰብ እንድትጣላ የሚያደርጋት አንዳንዴ እዚህ ግባ የማይባል ወንድ በምኑም የአይን ማረፊያ ማይሆን ምኑም አያስደስት በሆነ ነገር ብቻ ለክፏት አስለክፏት አይኗ ከሱ ውጪ ወንድ አያይም። ልቧ ስለሱ እንጂ ስለማንም አያስብም። የሰከረ ሰው ገደል አይታይም፣ እንስሳት አይታዩትም። ካገኘው ነገር ጋር ሄዶ ይላተማል። ጠዋት ጠዋት የተከበረ ቦርሳ ይዞ ቢሮ ሲሰራ ይውላል። ከሰዓት ከጠጣ በኋላ ደግሞ ከቱቦ ውስጥ ሰዎች ጎትተው ይወጡታል። ቤት ሳይገባ ሲመሽበት የት ሄዱ የተከበሩ ተብሎ ይፈልጋሉ። ጉድጓድ ውስጥ ወድቆ ይገኛል። ኸምር አስክሮት ማለት ወሀከዛ ተቃራኒ ጾታ ፊትና የሚባለው ነገርም አንዳንዴ حبك للشيء يعمي ويصم አንድን ነገር አብዝቶ መውደድ እውር ደንቆሮ ያደርጋልና ነውሩን አታይ፣ ደካማ ጎኑን አታይ። እንደው ወልዳ ለፍታ ደክማ ያሳደገቻት እናት ይሄ ላንቺ አይሆንም ቢሏት አይሰሙም። ይሄ ይሄ ችግር አለበት ብሎ ወንድሟ ቢመክራት አውቋል ቢላት አትሰማም። ከቤት ትወጣለች፣ ከቤተሰብ ትጣላለች። ከወራት በኋላ ነው፣ ከሳምንታት በኋላ ነው የእሱ ደካማ ጎኖች ጉድለቶች መታየት የሚጀምሩ። ይሄ እንዳይመጣ ምን ያስፈልጋል? አእምሮን ማሰራት ያስፈልጋል። ወፍተኪራ ቀድመህ አእምሮን አሰራ፣ አስብ፣ አስተውል። في منتهى መጨረሻው حسن الذي أنت تهواه የምትወደውን ሰው መጨረሻውን ይኸው የሚያረጅ ነው። በዛ መሀልም ሆዱ ላይ ቆሻሻ ይዞ የሚሄድ በተለያየ የሰውነት አካላቶቹ መጥፎ ሽታ ሊወጣ የሚችል የሚቆጣ፣ የሚደባደብ፣ ስስታም የሆነ ማይታወቅ አመል ያለው በእጃቸው እስኪያደርጉ ድረስ ብዙ አላህን የማይፈሩ ለቤተሰባቸው እንኳ ክብር ማይጨነቁ ሰዎች ላይ ማደርሰው በደል መፈጽመው ግፍ በደል እኔ ላይ ይደርሳል የማይሉ ሴት ልጅም በእጃቸው እስኪያደርጉ ድረስ ራሳቸውን ልዩ ፍጥር ያደርጋል። የሌላቸውን አለ ይላሉ። የሚቀይረው ልብስ ሳይኖረው ልብስ ተከራይቶ ተውሶ ለብሶ ሄዶ ሁሌም እንደዛ የሚለብስ መስሎ መታየት ይፈልጋል። መኪና ሳይኖረው ተከራይቶ ቢሄድ፣ ሴቷም እንደዚሁ በዚህ ይታለላል። እያደሩ እየዋሉ ሲሄዱ ማንነታቸው ይጋለጣል። ይሄ እኔ ለዚህ አይነት ሰው ነው ከቤተሰብ ጋር የተጣላሁት፣ እንደዚህ አይነት ሰው ነው አኼራዬን ያበላሸሁት፣ አቋሜን የለወጥኩት ይላል። ከወንዱም በኩል አልፎ አልፎ ይከሰታል። በደንብ የልጃቸውን ሁኔታ የሚያውቁ እናቶች ልጄ ሆይ ይህች ልጅ ለአንተ አትሆንም እንኳ ቢባሉ ሞቼ ይገኛለሁ ይላል። ስለዚህ ሙንተሃውን ማሰብ ያስፈልጋል። ከመውደቅ ከመጸጸት በፊት ተጅድ አምረን ጀለል ቆም ብለህ አስበው። ይሄን ያክል ዋጋ የሚከፈልለት ሳይሆን ጀለል ሐቂር ሆኖ በጣም ወራዳ ትንሽ ነገር ነው። አንተ የፈለካት አይነት ሴት የተሻለ ብዙ ሴት ታገኛለህ፣ ምንም ዲንህ ሳይበላሽ። አንቺ አጥምዶሽ አታሎሽ እሱን ካላገባ የምትይውን ወንድ በመቶ እጥፍ የሚሻለ ወንድ ታገኛለሽ። ዱንያ ላይ ወንድ የተፈጠረው እሱ ብቻ አይደለም፣ ሴትም ያለችው እሷ ብቻ አይደለች። የአላህን ምርጫ፣ የቤተሰብን ሀሳብ፣ የአዋቂዎችን ምክር መስማት ያስፈልጋል። አንድ አቋም ይዞ አቋሙን ቁልፉ በጠፋ መዝጊያ ዘግቶ አይን ጨፍኖ መጓዝ ተግባባት። ትዳር የግል ጉዳይ አይደለም። ሁለት ታዳጊዎች እኛ ተመካክረን አቋም ይዘናል፣ ማንም አቋም አያስለውጠንም አይባልም። ይሄ የፈረንጆች style፣ የፈረንጆች የኑሮ የህይወት style። እንደ እስላም እንደ ዲን እንደ ኢትዮጵያ ማህበረሰብም መመካከር ያለ ወዷትም ፈልጓትም አባቱ፣ እናቱ፣ ወንድሞቹ ጥሩ አይደለችም፣ ትቅር፣ በቤተሰቦቿ አይሆኑም፣ የአኽላቅ ችግር አለባቸው። በእንደዚህ አይነት አኽላቅ ያደገች ሴት ልጅ ለእኛ ቤት አትሆንም ሲሉት እሺ ብሎ ይተዋል። ራሱን ያስታምማል፣ አቋሙን ይቀይራል። በሴቷም በኩል እንደዚሁ የደረሰችበት ደረጃ ላይ ትድረስ እንደምንም ቤተሰብ አይሆንም ካለ እሺ መባባል ነበር። አሁን ግን ያ ቀርቶ ሁለቱ ተገናኝተው ይመካከራሉ፣ ይወስናሉ። አባቴ ሆይ ኒካ ታስር እንደሆነ ሰው ኒካ ካላሰርከልኝ ፍርድ ቤት ሄጄ አሳስር፣ ዝም ብዬ ሄጄ ከእሱ ጋር እኖራለሁ ይባላል። ይሄ ከሸሪዓ ያፈነገጠ ከተከበረው የሀገራችን ልማድም የወጣ ነው። ሽማግሌ ላኩ ነው የሚባል ትክክል ነው።
إذا أتاكم من ترضون دينه وخلقه፣ ዲኑን አኽላቁን የምትወዱት ሰው ከመጣ ዳሩት። መዳር ሰጥቼሃለሁ ማለት የአባት ኃላፊ نعم። ሴት ልጅ ማትወደውም በግድ መዳር አይችልም። ግን ከመጡት ውስጥ እገሌ የሚባል ሰው መጥቷል፣ ትፈልገዋለሽ፣ አኽላቁ፣ ዲኑ፣ ሁኔታ ይሄን ይመስላል ተብሎ ተነግሯት ከዛ ተያይተው የሚወስነው አቋም። ሴት ልጅ ወስና ጨርሳ አስገድዳ ዳር ማለት ከቅርብ ጊዜ በኋላ የመጣ ፈተና ነው፣ ሙሲባ ነው። ይህ መሆን የለም። መመካከር ያስፈልጋል። ለእሷ ያልታያት ደካማ ጎን ለቤተሰብ ይታያል። ለእሱ ያልታየው ደካማ ጎን ለእህቶቹ፣ ለእናቱ ይታያል። እኔ ይህን ያክል የሆንኩለት ጉዳይ ለካ ሐቂር ነው ሊል ይችላል። تجد أمرا جلل፣ ሌላኛው ተፍሲሩ جلل ማለት ትልቅ ነገር ማለት ነው። ተሳስተሃል፣ ስህተትህ በጣም ትልቅ ነው፣ ርቀህ ሄደሃል፣ አቋምህ ልክ አይደለም ማለት ነው። የሚያስደነግጥ ነው። ምን ነው አንተ ወደድኳት ያልካት ሴት ከጀነት የመጣች አደረግካት፣ እንከን የጠራች አደረግካት፣ ደካማ ጎኖች አሉባት። ወንዱም እንደዚሁ ማለት ነው የተፈለገው ተብሏል። በሁለቱም ተፍሲር እሱ ላይ ትልቅ መልእክት አለ። ስለዚህ በጣም ትልቅ ነው፣ መታረም አለብኝ ብለን ቆም ብለን ራሳችንን መፈተሽ ይገባናል። ወከዛሊክ ያን ያክል እኛ የጓጓንለት ነገር እንደተባለው ላይሆን ይችላል። السعيد من وعظ بغيره፣ እድለኛ አስተዋይ ሰው ማለት በሌሎች የተመከረ ሰው፣ የሌሎች መመከሪያ ያልሆነ ሰው። ቤተሰብ ተው ያለኝ ብዬ አግብቼ አደብ የሌላት፣ ስርዓት የሌላት፣ ባሏን ማታከብር፣ ባሏን ማትካድም፣ እንግዳ ማታከብር፣ የቤተሰቦቼን ሐቅ ማትጠብቅ ሆና ተገኘ ይችላል። በኋላ ካለፈ በኋላ ነገር በሴቷም በኩል እንደዚህ ጥሩ መስሎ ቀርቦኝ አሁን ሳየው ጨካኝ ነው። መጀመሪያ ሰሞን እንደፈለግ ሁሉ ነገር ወጪ ያደርግልኝ ነበር። አሁን የራስሽ ጉዳይ ይለኛል። ለራሱ ውጪ ተደብቆ ይበላል። ሁሉ የሚሰማ ይሆን አምፃ እምቢ ብላ ረግጣ የወጣቸው የወላጆቿ ቤት ይናፍቃታል። ከዛ እሱን ካገባሽ እኛን አታውቂንም ሁሉ ብለዋል። አይበላ ትሄዳለች። ከሳምንት ከ15 ቀን በላይ። ስለዚህ መጨረሻውን ማስታወስ ያስፈልጋል። በጊዜያዊ ብልጭልጭ መታለል አያስፈልግም። نعم ወንድ ልጅ ሴትን ይወዳል፣ ሴት ወንድን ትወዳለች። ይሄ የተሸለመላቸው ነው ለሁለቱም ጾታዎች። ለሴት ወንድ ተሸልማ ተውባ ትታየዋለች፣ ለሴትም ወንድ ተውቦ ተሸልሞ ይታያል። በተለይ በተለይ ደግሞ ሴቶች ከቤቷ ስትወጣ استشرفها الشيطان አሉ ነብዩ صلى الله عليه وسلم። ሸይጣን ይዋት ይዋት ይላል፣ እንድትታይ እንድታይ ያደርጋታል። የሌላትን ውበት ያሳያል፣ የሌላትን ውበት ያሳያል። ወንዱም እንደዚሁ አይተው ማታውቅ ወንድ ይመስላታል፣ እንዴተኛውም ወንድ ከመሆኑ። ከዚህ ወንድ ተፈጥሮ ሴት ይወዳል ይፈልጋል፣ ሴቱም ወንድን ትወዳለች ትፈልጋለች። ነገር ግን የሰው ልጅ የፈለገውን ሁሉ ያለ ሕግ ያለ ስርዓት ዝም ብሎ አያደርግም። በጊዜው በወጉ በማዕረጉ ሲደረግ ነው የሚያምረውና የምታገባበት ሰዓት ሲደርስ ማግባት ፈልጋለሁ እህቴ፣ እናቴ፣ አክስቴ ማንን ላግባ ብትላቸው ከቤተሰብ ሊጀመር የተሻለ። አንተ የምታውቀው የሴትን ከላይ የሚያብለጨልጨውን ክፍሏን ብቻ ነው። ከጀርባ ያለውን አታውቅም። ጀርባን የሚያውቁት የሴትን ጀርባ ሁኔታ የሚያውቁት ሴቶች ናቸው። የወንድን ጀርባ ሁኔታ የሚያውቁት ከሴት ይልቅ ወንዶች ናቸው። ወንድ ሴት ጋር፣ ሴት ወንድ ጋር ሲቀርቡ ሙሉ ሆነው መቅረብ ነው የሚፈልጉት። إلا من رحم الله። ማን ነው አንዲትን ሴት ማግባት ፈልጎ እስቲ አኽላቅህን ንገረኝ ስትለው እኔ እቆጣለሁ፣ እኔ በብር በደንብ ወጪ አላደርግም፣ እኔ ፈጅር ሰላት ይከብደኛል፣ እኔ የዒድ ቀን ልብስ አልገዛም ብሎ የሚጀምር እኮ የለም። የሌለውን ደርድሮ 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 ዑምራ በየዓመቱ ወስድሻለሁ፣ ዱባይ አንሸራሽርሻለሁ፣ በየሶስት ቀኑ እናትሽ ጋር ወስድሻለሁ፣ ለአምስቱም ጣቶችሽ ቀለበት እገዛልሻለሁ ነው የሚሆነው። ነገር ግን 5 ዓመት ሙሉ ለአንድ ጣቷ አንድ ቀለበት አይገዛም። ይሄ ሐል ነው አብዛኛው ጊዜ ያሉ ሰዎች ተቃራኒ የሚያቀርቡት ሆነው የሚቀርቡት የፈለጉትን በእጃቸው እስኪያደርጉ ድረስ። ከዛ በኋላ እንደሚሉት ሁሉ ነገሯን ከተቀየረ በኋላ፣ ህይወት ካበላሸ በኋላ፣ ምንም እንኳ ህይወት ትዳር ብቻ ሆኖ ትዳር ተበላሸ ማለት ሙሉ በሙሉ ተበላሸ ማለት አይደለም። የትዳር ህይወትን ካበላሸ በኋላ የራስ ጉዳይ ማለት ይሆናል። እዚህ ቆም ብሎ ቀድሞ ማሰብ ያስፈልጋል። የተሸለመልን ያማረንን ነገር ሁሉ ዝም ብለን አናደርግም። በልክ በጊዜው በአግባቡ ነው የምናደርገው። የሴት የተቃራኒ ጾታ የትዳር ጉዳይም በዚህ መልኩ ነው ሊሆን የሚገባው። አንደኛው አደብ ስርዓት ለመያዝ የሚያግዘው ይሄ ነው። የምናስበው፣ የምንናፍቀው፣ የምንጓጓለትን ነገር መጨረሻው ማሰብ። የሚወዱት፣ የሚናፍቁት፣ የሚጓጉለት ዱንያ ላይ ያለ ሰው ነው። ዱንያ ላይ ያለ ነገር ብዙ ምትክ አለው፣ ለውጥ አለው። መቅረቱም ይሄን ያክል አያስጨንቅም። ዋናው የጀነቱ የአኼራ ነው። ስለዚህ ዱንያ ላይ ያለ የሚበላ የሚጠጣ ከላይ ከታች መጥፎ አየር ሊያወጣ የሚችል የሰው ልጅ ጀነት ያለውን ጸጋ የሚያሳጣ በሆነ መንገድ ተካሂዶ ለምን ይገኛል? በሐላል ሐላል ነው፣ መልካም ነው፣ ጥሩ ነው። ትክክለኛው መንገድ ተከትሎ ሄዶ በወግ በማዕረግ በሰርግ ማግባት ያኮራል፣ ያስደስታል። ከዛ በኋላ ሐቅን ተጠባብቆ መኖር መልካም ነው። ነገር ግን ዞሮ ዞሮ مبال في مبال ከዓሊ ብን አቢ ጣሊብ እንደተገናኘ እንደተነገረ መጨረሻው ዱንያ ላይ ሰዎች የሚያጓጓ ማር ነው አሉ። ዓሊ ከጃብር ጋር ሲመካከሩ ሲነጋገሩ ስለ ዱንያ ሲያስተነትኑ ዱንያ ላይ ካሉ በጣም የሚጣፍጡ ነገሮች አንዱ ማር ነው። ማር ከየት ነው የሚመጣው? فإنما هو رجيع ذبابة። ማር ማለት እኮ ሆን ብለህ እንደው በምላስህ ሳይሆን በዓይንህ ከቀመስከው፣ በአንጎልህ በአእምሮህ ከቀመስከው ማር ማለት ከፍ ያለች ዝንብ ፋንድያ ነው አሉ። ከፍ ያለች ዝንብ ፋንድያ ነው አሉ። ያው ንብም ዝንብ ነው፣ ዝንብም ዝንብ ነው። በአላህ ሲለያቸው ዝንብ ቆሻሻ ቦታ ላይ የሚውል አድርጎት ማር ንጹህ ቦታ ላይ፣ ንብ ንጹህ ቦታ ላይ የሚውል ሆኖ የዝንብና የንብ ፋንዲያ ተለያየ እንጂ ሰማይና ምድር ተራራቀ እንጂ ሁለቱም ምንድን ናቸው? ذباب ናቸው፣ ዝንብ ናቸው። በተለይ አረብኛ ذباب የሚለው ቃል ማንኛውንም በትንሽ ክንፎች የሚበርን ቢንቢን፣ ትንኝን እነዚህ ነገሮችን ሁሉ የሚገልጽ ነው። ذباب የሚለው ቃል ማዕናው ሰፊ ነው። ከዚህ በጣም የሚያጓጓ የሚጥም ምግብ ማር ነው። ማርን ደግሞ በአቅልህ ካየኸው ምንድን ነው? የዝንብ ፋንዲያ ነው። ከሚጠጡ ነገሮች ሁሉ የሚያረካው ያለሱ መኖር አይቻልም የሚባለው ውሃ ነው። ውሃ ደግሞ አህያም፣ ፈረስም፣ ከብትም፣ ሰውም ማንም የሚጠጣው የጋራ መጠጥ በጣም ለዛ የሚሰጥ የሚያስደስት የግብረ ስጋ ግንኙነት ነው። إنما هو مبال في مبال። የግብረ ስጋ ግንኙነት ሁለት ቆሻሻ ውሃ መውጫ መንገዶች ናቸው። ለጊዜው ለአንተ ሊያስደስት ይችላል እንጂ መለስ ብለህ ካየኸው إنما هو مبال في مبال። ስለዚህ ዱንያ ላይ ያሉ ነገሮች ሁሉ ከአኼራው አንጻር እርካሽ ናቸው። ለጊዜው ግን ለሰው ልጅ ያስፈልጋሉ ተብለው ሊደረጉ ይችላሉ። ደካማ ጎናቸውን አላህ ጋርዶልን ጥሩ ጎናቸውን ብቻ እንዲያይ አድርጎ አቅላችን እንዲደሰትበት አድርጎት እንጂ በአእምሮ አይነት ካየኸው የሚያስጠላ part አለው። ይሄ የሚያስጠላ የሚሰለች በወንጀል ካደረጉት ደግሞ የሚጎዳ ነገር አድርገህ የአኼራውን ሐላሉን ምንም ደካማ ጎን የሌለውን ማያስጠይቀውን የሚያሳጣህ ከሆነ ለምን ታደርጓለህ? አኼራ ላይ ዱንያ ላይ ኸምር የጠጣ የአኼራን ወንጀል የሌለበት፣ ራስ ምታት የሌለበት፣ መስከር የሌለበት፣ ችቦ ላይ መውደቅ የሌለበት የአኼራን ኸምር አይጠጣም። ዱንያ ላይ ኸምር የጠጣ ሰው፣ ዱንያ ላይ ዘፈን ያደመጠ የአኼራ ሐላሉን እንጉርጉሮ ዘፈን አያደምጥም። وهكذا من استعجل الشيء قبل أوانه عوقب بحرمانه። አንድ ነገር ያለ ጊዜው ቀድሞ የነካካ ያን ነገር ይከለከላል ተብሏል። ስለዚህ ህይወትን በሐራም መጀመር በሐላል ሲገቡበት ጥፍጥና እንዲያጣ ያደርገዋል። ብዙ ሰዎች ትዳር ህይወት ላይ ደስታ የራቃቸው እንደሆነ አድርገው ይናገራሉ እርስ በርስ። አንዳንድ ሰዎች ባላገባ ትዳር እንዲህ ከሆነ ይላሉ። ከእነሱ በፊት ያገቡ ሰዎች ትዳራቸው ተበላሽቶ ሲያይ፣ ትዳር እንዲበላሽ ሰበብ ከሚሆኑ ነገሮች አንዱ ከትዳር በፊት መልከስከስ፣ በሐላል አለመብቃቃት፣ ዘመን ያመጣው ሚዲያ ከየትም ጠራርጎ የሚያመጣውን ቆሻሻ ማየት ነው። እነዚህ ነገሮች ሁሉ የሐላሉን ጣዕም ይቀንሱታል። ወንድ አላህ የማይፈራ ከሆነ ሳሎን ቤት ላይ መኪና ውስጥ ተደብቆ ከተለያየ ቦታ የመጡ ቆሻሻዎችን ፌስቡክ፣ ቲክቶክ ሲያይ ይውላል። በዚህ ስሜቱ ይቀዘቅዛል። ለባለቤቱ ለሐላሉ ያለው ፍላጎት ይቀንሳል። ባለቤቱ ብቻውን አልጋ ላይ ይተኛል። ይሄ የሆነ ነው ባለንበት ዘመን ከተናጉ ትዳሮች የመናጋታቸው ሰበብ አንዱ ይሄ ሐራም ደስታ ሙሉ ደስታ ያለው በሐላል፣ ሐላልን እየጠበቁ መሶበር በራሱ ጥፍጥና ነው። ሐላልን እየጠበቁ መሶበር መታገስ ጥፍጥና። እኔ በአላህ ማምን ሰው ነኝ፣ በአኼራ ማምን ሰው ነኝ። ከኒካህ በፊት ከየትኛውም ተቃራኒ ጾታ ጋር ምንም አይነት ንክኪ አላደርግም። ከአጅነቢ ወንድ ጋር ተያይዤ አልሄድም። ከአጅነቢ ወንድ ጋር፣ ከአጅነቢ ሴት ጋር ከኒካህ በፊት አልጻጻፍም፣ አልነጋገርም። ማንነቴን፣ ክብሬን፣ ሐያዬን ጠብቄ እኖራለሁ ያለ በትዳሩ ይደሰታል። ሐላል ትዳሩን ጥበቃም በሐላል ትዳር ጥበቃ የሚያሳልፈው ጊዜም የደስታ ይሆናል። ነገር ግን እዛም እዚህም የሚል የሚልከሰከስ ሐላሉ ትዳር ሲመጣ ጣዕም አይኖርም። ሐላሉ ትዳር ሲመጣ ጣዕም አይኖርም። አንደኛው አደብ መያዣ ከተቃራኒ ጾታ ፈተና መዳኛ መንገድ ይሄ ነው። የሚጓጉለትን ሰው መጨረሻውን ምንነቱን ደካማ ጎኑን ማየት ነው። ሌላኛው ከዚህ ፍትና መዳኛ መንገድ ተቅዋላህ የአላህ ፍራቻ ነው። ከዛ በፊት ስለ ኸምር ያስቀምጡትን ስንኝ እናይና እሱን እናያለን። واهجر الخمرة ከኸምር ከአስካሪ መጠጥ ራቅ። إن كنت فتى እውነት ጀግና ከሆንክ፣ ጠንካራ ከሆንክ። كيف يسعى እንዴት ይሮጣል፣ ይታገላል፣ ይጥራል። في جنون ለማበድ من عقل አቅል ያለው ሰው፣ አቅል ያለው ሰው አስተዋይ የሆነ ሰው እንዴት ወደ እብደት ይሮጣል? እንዴት ለማበድ አቅሉን ለመሳት ጥረት ያደርጋል? ኸምር አቅልን ያስታል ያለምንም ጥርጥር። አቅልን አስቶ ነው የተከበረ የሰው ልጅ እንደ ውሻ ትቦ ውስጥ ወድቆ የሚገኝ።
የማይናገረው ንግግር የሚናገር፣ ጌታውን ቀና ብሎ የሚሳደቡ፣ ማይደረገውም የሚያደርጉ፣ ኸምር ጠጥተው ጎርፍ የሚወስዳቸው፣ አቅላቸውን ጭራሽ ሽተው ከውሻ ጋር ተቃቅፈው ተኝተው ራሳቸውን ያገኙ ተገኝተዋል። ውሻው ቤተሰብ መስሎት ነበር። ጠጥቶ ዞሮበት የሚሄድበት አጥቶ አንድ ግድግዳ ጥግ ላይ ሄዶ ቁጭ ሲል የውሻዎች ማረፊያ ነው። ታዲያ እዛው ቁጭ አለ። መጨረሻ ላይ ውሻዎች ሲተኙ አብሮ ተኛ። ሲነቃ ስካሩ ሲለቀው ውሻ ታቅፎ ነው ራሱን ያገኘው። ከዚህ የበለጠ አቅልን ማጣትና መሳት የለም። ኸምር ኡሙል ኸባኢስ ተብሏል። የወንጀሎች ሁሉ ራስ ማለት። ስለዚህ ሀጅር ማለት ሙሉ በሙሉ መተው ማለት፣ አለመንካት ነው፣ አለመቅረብ ማለት። ለዚህም ነው ነቢዩ ሰላቱ ወሰላም ኸምር የሚጠጣበት ጠረጴዛ ላይ ሱፍራ ላይ እንኳ መቀመጥን ከልክላ። ችግር የለውም ጉዳይን ያገናኘን እገሌ የሚባለው ባር እንገናኝ፣ አንተ ቢራ ታዛለህ፣ እኔ ፋንታ ወይም ሚሪንዳ ወይም ውሃ አዛለሁ ተብሎ ተቀጣጥረው እነ ከበደ ቢራ እነ ሙሐመዳ ደግሞ ውሃ አዘው ይጠጣል። እንደው ዞር አለ እንጂ አልሸሸም፣ አልራቀም፣ አልተወም። ኸምር አለመጠጣት ብቻ ሳይሆን ኸምር የሚጠጣበት ጠረጴዛ ላይ መቀመጥን ክልክል፣ አቤቱ መግባትን ክልክል፣ ለኸምር ስራ በስሱ እገዛ ማድረግም ክልክል። ነቢዩ ሰላቱ ሰላም በኸምር ምክንያት ኸምር የሚጠጣውንም ኸምር ቀድቶ የሚያቀርበውንም ኸምር የሚጠምቀውንም የኸምር ዕቃዎችን የሚያቀርበውንም ረግመዋል። ዓለይሂ ሰላቱ ወሰላም። እኩል ነው። ለአስካሪ መጠጥ ፋብሪካ ገብስ ማቅረብ አይቻልም። የሹፍርና አገልግሎት መስጠት አይቻልም። ከዚህ ሀጅር የሚለው ሙሉ በሙሉ መራቅን፣ ከኸምር መቆራረጥን፣ ከመሸጥም ገዝቶ ከማምጣትም መራቅን ያካትታል። ኸምር ማለት ማንኛውም አእምሮን የሚያስት ነገር ማለት ነው፣ የሚያሰክር ነገር ማለት ነው። ስለዚህ የተከበረ የሰው ልጅ አላህ የሰጠውን ውድ ንብረቱን አቅሉን አእምሮውን በኸምር ሊያጣው፣ ሊያደድበው፣ ሊያፈዘው አይገባም። የሰው ልጅ አቅሉን ካጣ እሱና እንስሳ እኩል ነው የሚሆኑት። እንስሳት አይሻላቸው። ምክንያቱም እንስሳት ምን አላቸው? ፊጥራ አላቸው። አንዳንድ ዑለሞች ይህን ፊጥራ አቅል ይሉታል። እንስሳትም አቅል አላቸው የሚሉ ዑለሞች አሉ። አቅሉን በፊጥራ ገልጸውት ማለት ምን ማለት ነው? ፊጥራ የሚሆን ማይሆነው፣ የሚያስኬድ ማያስኬደውን የሚያውቁበት ተፈጥሮ አላቸው እንስሳት። ለዚህ ነው የ4 ወር የ5 ወር ግልገል እንኳ ቢሆን ሳር የበላ ሰርዶ የበላ ሄዶ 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 ገደል ጫፍ ላይ ሲደርስ ይመለሳል፣ ይቆም። ነገር ግን አንዳንዴ ህፃን ልጅ ላይቆም ይችላል። የሰው ልጅ ሆኖ አቅሉን በሂደት ነው እያዳበረ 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 ነው። አንድ የ8 የ9 ወር ህፃን ልጅና የ3 ወር የ4 ወር የፍየል ግልገል የገደል ጫፍ ላይ ብታስቀምጣቸው የፍየሉ ግልገል እስከ ጫፍ ድረስ ያለውን ሰብሮ በልቶ ይመለሳል። ያ የሰው ልጅ ግን ህፃን ልጅ አቅሉ ሙሉ ካልሆነ ይሄዳል። ከዚህ የሰው ልጅ አቅሉን በአግባቡ ካልተጠቀመ ከእንስሳትን በታች ይሆናል ማለት ነው። ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات። የሰው ልጅ ያለው ትልቁ መለያ ማንነቱ የሚለካው በአቅሉ ነው፣ በኢማኑ ነው፣ በልቡ ነው። በመልኩ ሳይሆን፣ በቁመናው ሳይሆን፣ በጡንቻው ሳይሆን፣ በሀብቱ ሳይሆን፣ በዘሩ ሳይሆን የሰው ልጅ የተፈጠረው ከአፈር ነው። ሁሉም እኩል ነው። إن يكن شخص قد سما فأبوه آدم ترب وما يطلع النرجس إلا من بصل። ይመጣል እዚህ ወደፊት። የሰው ልጅ ምንም ከፍ ቢል ስልጣን፣ በሀብት፣ በምንም ቢያድግ የእሱ አባቱ አደም ናቸው፣ እናቱ ሐዋ ናት። ቁጥር የዘር ሐረግ 10 ቁጥር፣ 20 ቁጥር፣ 100 ቁጥር፣ ከዛ በኋላ ማን ነው መጨረሻ ላይ ያለው? አደም አይስ። አደም ደግሞ የተፈጠረው ከጭቃ ነው። ስለዚህ ጭቃ ነህ ማለት፣ ጭቃ ነን ማለት፣ ቱራብ ነን ማለት። ስለዚህ የምንኩራራበት ምንም ምክንያት የለም። አንዱ ከአንዱ በላይ ነው የሚሉበት ምክንያት የለም። ዘር፣ ብሔር፣ መልክ፣ ስልጣን፣ ደረጃ ከጊዜ በኋላ የመጡ ነገሮች ነው። ከዚህ በኋላ የመጡ ነገሮች ነው። እያንዳንዱ የሰው ልጅ ሲወጣ ሰው ብቻ ሆኖ ነው ከእናቱ ሆድ የወጣ። የሚኮሩበት ነገር፣ የሚያኮራ ነገር ቢኖር ምንድን ነው? አቅል ነው፣ ኢማን። አቅላችን ወደ ኢማን ከወሰደን ያኮራል። አቅላችን ወደ ኸምር ከወሰደን፣ ወደ ሽርክ፣ ወደ ኩፍር ከወሰደን أولئك كالأنعام بل هم أضل ያስብላል። እንደ እንስሳ እንሆናለን ማለት ነው። ስለዚህ ከእንስሳነት ወጥተን የሰው ከፍታ ላይ የምንኖረው ለራሳችን፣ ለሀገራችን፣ ለቤተሰባችን የምንጠቅመው አላህ የሰጠን አቅል በአግባቡ ስንጠቀም። አቅል ከተበላሸ ሁሉ ነገር ይበላሻል። ጤንነት ይበላሻል፣ ጠባይ ይበላሻል፣ አመለካከት ይበላሻል፣ ቤት ይፈርሳል፣ ከጓደኛ ጋር ይጣላል። በኸምር ምክንያት ህይወታቸው የተበላሸባቸው ሰዎች ቤት ይቁጠራቸው፣ ቤቱ ይቁጠራቸው። ስንት ስራ ያጣል፣ ከወላጆቹ ጋር የተጣላ፣ ትዳሩን ያፈረሳል። ለኸምር ብሎ፣ ለአደንዛዥ እጽ ብሎ፣ ለሺሻ ብሎ፣ ለጫት ብሎ፣ ለሲጋራ ብሎ የጀመሩ ሱስ። አብዛኛው ሱስ ከአቅል ጋር ግንኙነት አለ። የሚሸተታል ማለት ነው። ምንም የሚነካል፣ የሚቀባል የአደንዛዥ እጾች አይነት በዝቷል። ስለዚህ አደንዛዥ እጽን ከሚጠቀሙ ከሚያዘዋውሩ ጓደኞች በሩቁ እንደ አውሬ መማማር ነው።
አንበሳ መጣ፣ ነብር መጣ፣ ጅብ መጣ ሲባል እንደመሸሸው በጫት፣ በሲጋራ፣ በኸምር በመሰል ሱሶች የተጠመደን ሰው መራቅ፣ ካልሆነ ያጋባል፣ ያስለምድሃል። ምንም ሳታውቀው በእነዚህ አይነት ነገሮች የተጠቃ በሽተኛ ትሆናለህ። ራስን እስር ቤት ታገኘው፣ ከቤት ወጥተህ ታገኘው። በጣም ከሚያሳዝኑ ከሚያስፈሩ የኸምር ጉዳቶች አንዱ ቀደምቶች የጠቀሱ ታሪክ አለ። ልጅ ነበራት አንድ እናት፣ ሁሌ በርጋ ቁጭ ብላ ትጠብቀዋለች። እሱ ሰክሮ ይመጣል። ከዕለታት አንድ ቀን በጣም አመሸባት፣ ተጨነቀች። እሷም ባለቤቷም እሷም እናቱም ባለቤቱም ይጠብቁታል። እናቱ በጣም ተጨንቃ በርጋ ቁጭ ብላ ቆማ እየጠበቀችው በጣም አርፍዶ ስለነበረ ጠንከር አድርጋ ስትወቅሰው እድሜው በጣም የገፋ እናቱን ብድግ አድርጎ ወስዶ እሳት ላይ ያስቀመጣል። ምድጃ ላይ እንደዚህ አድርጎ ይዞ አስቀመጣል። እናቱ ተቃጥላ ሞተች። ከጊዜ በኋላ ተጸጸተ፣ ተወበተ፣ ሐጅ ያደርጋል በየጊዜው። ሐጅ ላይ በተደጋጋሚ አንዳንድ አላህ ፊራሳ የሰጣቸው ሷሊሕ ሰዎች ሐጅ ላይ ያሉ ሰዎች በሙሉ አላህ ምሯቸዋል፣ እገሌ የሚባለው ሰው ሲቀር የሚል ጥሪ ይሰማል። የኢራቅ አካባቢ ሰው። ከዚያ ይህ ሷሊሕ ዓቢድ የሆኑ ሰው አፈላልገው ሄደው ያገኙታል። ታሪኩን ይጠይቃል። እሱማ ታሪኩ እንዲህ እንዲህ ነው፣ ኸምር ይጠጣ ነበር፣ ሰክሮ እናቱን እሳት ላይ አስቀምጦ አቃጥሎ ገድሎ ነው። እዚህ በየጊዜው ሐጅ ያደርጋል አላህ ወንጀሉን እንዲምረው ብሎ። ነገር ግን በየጊዜው ሐጅ ባደረገው ቁጥር ይህ ወሊ ሷሊሕ የሆኑ ሰው ሐጅ ላይ መውቂፉ ላይ ላሉ ሰዎች ሁሉ አላህ ምህረት አድርጓል፣ እገሌ የሚባለው ሰው ሲቀር የሚል ድምፅ ይሰማል። እገሌ የሚባለው ሰው ማን? ኸምር ጠጥቶ እናቱን አቃጥሎ የገደለው ሰው ማለት ነው። ከዚህ ነው الخمر أم الخبائث የሚባለው። የቆሻሻ ተግባራት ሁሉ ራስ ዋና ኸምር ነው። ኸምር ከጠጣ አንድ ሰው ዝሙት ይሰራል። ኸምር ከጠጣ ሰው ይገድላል። ኸምር ከጠጣ ወላጆቹን ክብር ይነካል። የማያደርገው ነገር የለም። ከዚህ ወጣቱ ከኸምር ሊርቅ ይገባዋል። ከኸምር ያልተናነሱ ከኸምር ጋር አብሮ የተጠቀሱ የኸምርን ስራ አእምሮ ላይ የሚሰሩ ተግባራት አሉ። የዘመኑ social media ከኸምር ያልተናነሰ ሱስ ሆኗል አብዛኛው ወጣት። እናቱን አያናግር፣ ሚስቱን አያጫውት። የዒልም መጅልስ ላይ ራሱ ቁጭ ብሎ ኹጥባ እየተደረገ እጃቸው ለአፍታ ሶብር የማያደርግ ሰዎች አሉ። እጃቸው የተጣመሙ ሰዎች አሉ። ሱስ ሆኖባቸው ሁሌ ስልክ የሚይዙ እንደዚህ ሲተኙ ላያቸው ላይ ወድቆባቸው እንጂ አይተኙ። ምንድን ነው የሚያደርጉት? ቁርአን የሐፈዙ፣ አዝካር የሐፈዙ ወይስ የሀገር መሪ ናቸው? በየሰከንዷ በሁሉም ክልሎች ያለውን አኽባር እየለቀሙ ነው። ማላ ያኒ ቅድም ያልኳቸው አይነት ነው። ህንድ ላይ፣ ታይላንድ ላይ ላም ሞተች፣ ጎርፍ ተነሳ፣ ሁለት ልጆች ተጣሉ፣ ሳይክል ተገለበጠ ነው። አንድ ቀልብ ነው ያለ። ይህን አንድ ቀልብህን ለዓለም ሀገር ዓለም ላይ ላሉ 200 ምናምን ሀገሮች ካደረግከው የሁሉም ፖለቲካ ተንታኝ ከሆንክ ለአላህ ምን ሰዓት ነው የምትሰጠው? فلواحد ለአንድ አላህ ተባረከ ወተዓላ ልብህን አንድ አድርገው። ለአንድ አላህ ልብህን አንድ ካደረግክ አንድ አይነት መንገድ አንድ አይነት አሕዋል ላይ መኖር ትችላለህ። ነገር ግን 11፣ 20፣ 30 ነገሮች አእምሮ ላይ ከጨፈሩበት ያየኸው ነገር ሁሉ ከጠራ ለሁሉ መልስ ከሰጠ መቼ ነው የተረጋጋ ሶላት የምትሰግደው? መቼ ነው ተረጋግተህ ቁርአን የምትቀራው? መቼ ነው የነገ ቤትህን ቀብር ሄደህ ዘይረህ ስንቅ ሰንቀህ የምትመጣው? ወደ ቀብር ስትሄድ ይዘው የምትሄደው መልካም ስራ የምታዘጋጀው? የለም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ጠዋት ድሮ ድሮ አስቀድመው من حسن إسلام المرء تركه ما لا يعنيه ያሉት። ከአንድ ሰው እስልምናው ማማር ምልክቶች አንዱ እሱን ማይመለከተው ለዲን ለዱንያው ማይጠቅመውን ነገር እርግፍ አድርጎ መተው ነው። አንድ ሰው ማይመለከተው ለዲን ለዱንያው ማይጠቅመውን ነገር ካልተወ እስልምናው አላማረም፣ ሙስልምነቱ አልተሟላም፣ አልተስተካከለም። ምን ይመለከታል? ህንድ ላይ ጎርፍ ተነስቶ በዛ ጎርፍ ዙሪያ የ7 ደቂቃ ኦዲዮ ማየት፣ ቪዲዮ ማየት፣ ቻይና ላይ ሁለት መኪናዎች ተጋጭተው አውቶቡስ ወይም ማን የእነሱ ሀገር በብዛት ያለው ባቡር ተጋጭቶ 200 ሰው ሞተ። ምን ታደርጋለህ? ቀይ መስቀል ነህ እዚህ ሀገር እንደሚባለው እርዳታ ጠይቀውሃል? እዛ ሰራተኛ ወይስ እሳት አደጋ ነው? ምንም አይደለም። አንተ የሚመለከተህ መቶ ሶላት መስገድ፣ ጎረቤት ላይ ችግር ከደረሰ ሄደህ ጎረቤትን መርዳት፣ እናትህን መኻደም። የነፍስን ሐቅ አልተወጣም፣ የእናትን ሐቅ አልተወጣም፣ የሚስትን የእህትን ሐቅ አልተወጣም፣ የሰራተኛን ሐቅ አልተወጣም። ዓለም ዙሪያ ስላለው ፌስቡክ እና ምናምን ጠራርገው ለሚያመጡልህ ወሬ ግን አንድ ጁዝ ቁርአን ለመቅራት እሾህ ላይ እሳት ላይ የተቀመጠ ሰው ያክል የሚያቁነጠንጥ ነገር ይኖራል። ብድግ ብሎ ይነሳል፣ ሁለት ገጽ ቀርቶ። ነገር ግን የዓለም ማላያኒ ተርካመርኪ ቁራቁንቁን ለሚያመጣው social media የቀኑ አንሶ ማታ ሌሊት 8 ሰዓት፣ 10 ሰዓት፣ 9 ሰዓት የተራከ ታያላችሁ። ምን ያደርግ ነው እዛ? ረቡል ዓለሚን ቅርቡ ሰማይ ወርዶ ማን ነው የሚጠይቀኝ ማነው የሚለምነኝ፣ ማነው የሚተውብት የሚሉበት ሰዓት ላይ እዛ ሰዓት chat የሚደራረጉ ሌላ ዓለም ያሉ ሰዎች አሉ። እዛ መጨረሻ እንቁ ሰዓት ላይ እንቅልፍ ይጥላቸዋል። ፈጅሩም ጋር ብዙም አይሰ እዛ ኸምር ይሄ በአፍ የሚጠጣው ብቻ አይደለም። ቅድም እንዳልነው የሚሸተት አለ፣ የሚቀባ አለ፣ ጭራሽ ደግሞ በእጅ የሚነካካ አለ። ብዙ ሰው social media ኸምር ሆኖበታል። ከተቃራኒ ጾታ ጋር መላከፍ ኸምር ሆኖበታል። ሐላል የሆነች ባለቤቱን አልጋ ላይ አስቀምጦ የሆነ ቦታ ላይ ተጋድሞ ከ30 ከ40 ሴት ጋር መጻጻፍ መለካከፍ ኸምር የሆነበት ሰው አለ። ባለቤቱ ታስጠላዋለች፣ ይርቃታል። ሐራም የሆኑ ደግሞ ይስቡታል። የርቀት ዝሙት እየተሰራ ሐላል ሚስቱን ሳሎን አስተኝቶ መኝታ ቤት ዘግቶ live ደውሎ ዝሙት የሚሰራ ሰው አለ። حي على الصلاة ሲባል አንዳንዴ ሲመቸው ይሄዳል። ምን አይነት ሶላት ነው? ከሐራም አይከለክል ሶላት ነው። إياك نعبد وإياك نستعين የትኛው አፈር ነው? አጅነቢ ሴትን አቆላምጠህ የምትጠራበት፣ አጅነቢ ወንድን እንዲሆንኩል እንዲሆንኩልሽ የሚባልበት፣ ወደ አጅነቢ ለሐራም እግር አንስቶ የሚራመዱበት ምን አይነት ቁመና ነው? ምን አይነት አቋም ነው አላህ ፊት የሚያስቆም? ሶላቱ ከውርደት ያልከለከለው ከአላህ ማራቅን እንጂ ምንም አይጨምርለትም የሚባል አተር አለ። ሶላቱ ከሐራም ከፋሕሻ በተለይ إن الصلاة تنهى عن الفحشاء والمنكر የሚለው ውስጥ በአንደኛ ደረጃ ዝሙት ይገባል። ሶላት ከጸያፍ ተግባር ይከለክላል ተብሎ ትክክለኛ ሶላት የሚሰግድ ሰው ወደ ዝሙት አይገባም። አላህን አልፈራም፣ ለዲኑ አልተጠነቀቀም። ሴት ልጅ የተቀመጠችበት ቦታ ሳይቀዘቅዝ እዛ ጋር የሚቀመጥ ሰው፣ አላህን አልፈራም፣ ለዲኑ አልተጠነቀቀም። የሴት ልጅን ጫማ ቁጥር የሚናገር ሰው ብለዋል ደጋግ ቀደምቶች ማለት ነው። አልኢማም አቡ ሐኒፋ ረሕመቱላህ ከምን እንደሆነ ጥንቃቄያቸው ተመልከት። ሴት ልጅ የተቀመጠችበት ቦታ ሳይቀዘቅዝ ብዙ ጊዜ ሙቀት ሊኖረው ይችላል። ቀዝቀዝ ሳይል ወዲያው እዛ ቦታ የተቀመጠ ውስጡ ላይ የሆነ በሽታ አለበት ማለት ነው። የሚፈልገው የሚያስበው ነገር አለ። ለዲኑ አልተጠነቀቀም። የሴትን ልጅ የጫማ ቁጥሯ የሚነግርህ፣ መጠኑ የሚነግርህ ጥንቃቄ የሌለው ሰው ነው። ኢማም አሕመድ መንገድ እየሄዱ በዚህም በዚህም ሴት ከመጣ ዝም ብለው በሴቶች መሀል ያልፈው ነው ቢቆሙ ነው መሆን የነበረበት። ሀያ አደብ ያለ ሴት እሷ ቆማ ነው ወንድ የምታሳልፈው። ነገር ግን መንገዱ በሁለቱም በኩል በዚህም በዚህም ሴት ሲመጣ ካገኙ ቀጥ ብለው ቆሙ ሴቶች እስኪያልፉ። ያ ዓብደላህ፣ ሴቶች ያደረጉት ሒጃብ አይበቃም ብለው መልከ መልካም የሆኑ ከደጋግ ቀደምቶች ውስጥ መልከ መልካም የሆኑ ከኒቃብ ማይተናነስ ጥምጣም አድርገው የሚሄዱ ነበሩ። ታሪክ ስናነብ ለሴት ፈተና እንዳልሆን ብለው። ዛሬ ግን ወንዱ ተገልብጦ ከንፈር ማለስለሻ ሲቀባ አስሬ ሲዋብ ሲሾንም እንዲያ ሙኸነት ይሆን ወንድ ሆኖ እንደ ሴታ ሴት የሚያደርገው የተረገመ ማለት ሲክለሰለስ ያለ ከሴት ጋር ሲወጣ ያው ሩጁ ላይ እየጠፋ ነው። ስለዚህ ይሄም አንድ የኸምር አይነት ነው። ከተቃራኒ ጾታ ጋር መላፋት፣ ማውራት፣ መጻጻፍ አንድ የኸምር አይነት ነው። ሌሎችም ከስቡም ጋር ወለድ መሰል ነገሮች፣ ቁማር፣ አላህ ሐላል ያደረገውን ከስብ ሰብር አድርጎ መጠበቅ ሲገባው በሐራም ለመበልጸግ በወንጀል ሀብት ለማግኘት የሚጥሩ ሰዎች አሉ። የምሐቁ ላሁ ሪባ ወዩርቢ ሰደቃ። በጉቦ በወለድ በቁማር ተሰርቶ የሚመጣ ቁጥሩ ብዙ ቢሆን እንኳ በረካ ይዞ ከየት እንደመጣ ቀጥሎ ምናሉ? ወተቂላሃ አላህን ፍራ። ፈተቅወላሂ አላህን መፍራት ማ ጃወረት ቀልበ ምርኢን የአንድ ሰው የልቡ ጎረቤት አይሆንም፣ ልቡን አይነካም፣ ልቡ ውስጥ አይቀመጥም የአላህ ፍራቻ ኢላ ወሰላ ካሰበው ቢደርስ እንጃ። ለይሰ አይደለም መን የቅጠዑ ጡርቀን ረዥም መንገድን ተጉዞ የሚያቋርጥ በጠላ ጀግና ማለት እሱ አይደለም። ኢነማ ነገር ግን መን የተቂላህ አላህን የሚፈራ ሰው አልበጠሉ እሱ ነው ጀግናው። ኢነማ መን የተቂላህ አልበጠል አላህን የሚፈራ ሰው ጀግና እሱ ነው። هذا من درره رحمه الله تعالى። ማዕናውን ቢያንስ ማዕናውን ፍሬ ሀሳቡን ልናሐፍዘው የሚገባ ከቻል ቃሉን ሁሉ ልናሐፍዘው የሚገባ ግጥም ነው። እኔ ጀግና ነኝ የሚሉ ሰዎች አሉ። ክብደት በማንሳት ጡንቻ በማፈርጠም ረዥም በመሮጥ ላ ጀግና ማለት እሱ አይደለም። ጀግንነት በጉልበት ቢሆን ከሰው የበለጠ ጉልበት ያላቸው እንደነ ዝሆን፣ ግመል፣ ሰንጋ፣ በሬ ከሰው ይሻላሉ ማለት ነው። ነገሩ በግዝፈት በጉልበት ነው። በቁመት ከሆነም እንደነ ግመል ማናት ቀጭኔ፣ ሌሎቹም ዛፍ ነው ማለት ነው። ስትፈልግ አንተ ቆርጠህ የምታነደው እሱ ይሻላል ማለት ነው። በውበትም ከሆነ ብዙ የሚያማምሩ አበባዎች አሉ፣ ተክሎች አሉ፣ እጾች አሉ። ሰው በዚህ አይደለም የሚለካ። የሰው ጀግንነቱ፣ ብልህነቱ፣ ትልቅነቱ የሚለካው ኢነ አክረመኩም ዒንደላሂ አትቃኩም። መልክ ይረግፋል፣ ስልጣን ይሻራል፣ ሀብት ይሄዳል። የጨመረ የሚሄደው እውነተኛ ኢማን ነው። ሰማይ ላይ ስምህ እንዲጠራ የሚያደርግ እሱ ነው። ሰው በሀብቱ አይደለም ሰማይ ላይ ስሙ የሚጠራ፣ በዘሩ አይደለም፣ በስልጣኑ አይደለም፣ በመልኩ አይደለም፣ በሐላል በሐራሙ ከዛም ከዚህም ብሎ በሸመተው ባመጣው ዝና አይደለም።
በዘመናችን ከሚመለኩ ነገሮች አንዱ ዝና ነው። ዝነኛ ሰው መሆን እፈልጋለሁ፣ ወደፊት ምን መሆን ትፈልጋለህ ሲባል ዝነኛ መሆን እፈልጋለሁ የሚባልበት ዘመን ላይ ደርሰናል። ነስአሉላህ ሰላማ ወልዓፊያ። ድሮ ህፃናት ምን መሆን ትፈልጋለህ ሲባሉ ዶክተር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ ነው። ዛሬ ዓላማ ቢስ የሆኑ ሰዎች ጥቃት ሰለባ መሆን ከሚያሳዩ ነገሮች አንዱ ትንንሽ ልጆችን አግኝተህ ምን መሆን ትፈልጋለህ ብትለው ዝነኛ መሆን። በምን? ሰው በመግደል እኮ ዝነኛ ይሆናል፣ በመዝረፍ ዝነኛ ይሆናል፣ በመስረቅ ዝነኛ ይሆናል። ዝነኝነት በምንድን ነው መለኪያው? የገባው ሰው ዝነኝነትን ይሸሻል። የዝነኝነትን ጣጣ የተረዳ ዝነኝነትን ይሸሻል። በሰላም መኖር የፈለገ ሰው ከዝነኝነት ከታዋቂነት መሸሽ አለበት። ዝነኝነት ተፈልጎ የሚመጣ ነገር አለ። መዘዙ ከባድ በዱንያም በአኼራ። ስትወድቅ መጥፎ ወዳደቅ ነው የምትወድቀው። ሰዎች በመጥፎ ይከተሉሃል፣ አርአያ ያደርጉሃል። በኸይር ከሆነ ወጅዐልና ሊልሙተቂነ ኢማማ፣ ሊልሙተቂነ ተቂ ሆነህ ነው ለሙተቆች ኢማም የምትሆነው። ይሄ የሚያስቀና ነው። ኢዛ በጠል ጀግና ማለት በሸሩ የሚታወቅ፣ በካፒታል በሀብቱ የአፍሪካ የኤሮፓ አንደኛ የዓለም አንደኛ ይሆናል። ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀርቡኩም ዒንደና ዙልፋ። ገንዘባችሁ፣ ልጃችሁ፣ ስልጣናችሁ፣ ዱንያዊ ቁሳቁሳችሁ አይደለም እኛ ዘንድ የሚያስቀርባችሁ ብለዋል። ከአላህ ጋር ያለን ግንኙነት መልካም ከሆነ ከሰዎች ጋር ያለን ግንኙነት ሁሉ ሰዎች ቢያበላሹት ምንም አያሳስብም። ከአፈር በላይ ያለ ሁሉ አፈር ነው። ሊያሳስበን የሚገባው ከአላህ ጋር ያለን ግንኙነት። ከአላህ ጋር ያለን ግንኙነት የሚያምረው፣ የሚሰምረው፣ የሚጠብቀው በሀብትም በዝናም በስልጣንም ማለት በኢማንና በመልካም ስራ ነው። ይህ በአላህ ፍራቻ የመከሩበት አደራ ያሉበት የግጥማቸው ክፍል። ወተቂላህ አላህን ፍራ። አላህን ፍራ የሚለው ወስያ ጃሚዓ በቃል አንድ ሁለት ሶስት አራት አምስት ተብሎ ተዘርዝሮ ተብራርቶ የሚያልቅ ቃል አይደለም። አላህን ፍራ የሚለው ቃል ጥቅል የሆነ ቃል፣ እስላም ላይ ሸሪዓ ላይ ቀጥተኛ ትርጉም የሌላቸው ቃላቶች አሉ። በአንድ ቃል ማይተረጎሙ ሙራዲፍ የሌላቸው ይሄን ቃል መቶ መቶ ይሄ ተኳል የማይባሉ ቃላት ኢሕሳን፣ ተቅዋ የሚባሉ መሰል ቃላቶች ጥቅል የሆኑ ቃሎች ናቸው። ብዙ ነገር አብራርተን ነው የምንገልጻቸው። የቃሉ ቀጥተኛ ትርጉም በቋንቋው ደረጃ ብቻ ከሆነ መጠንቀቅ ማለት ነው ተቅዋ ማለት። ግን እስላም ላይ ሸሪዓ ላይ ቁርአን ሐዲስ ላይ ዲን ላይ ተቅዋላህ ይባላል፣ አላህን መፍራት ይባላል፣ እሳትን መፍራት ይባላል፣ ቅያማን መፍራት ይባላል። ምን ማለት መጠንቀቅ ማለት። መጠንቀቁ በምንድን ነው? የቅያማ ቀን እንድትዋረድ የሚያደርግህን ነገር ከተውክ ቅያማን ፈርተሃል ማለት። የአላህን ቅጣት እንዲያመጣብህ የሚያደርግህን ነገር ከተውክ ቅጣቱን የሚከላከልልህ መልካም ነገር ካደረግህ አላህን ፈርተሃል ማለት። ዱንያንም ፍራት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያን በሐራም ከፈለካት ከጓጓህላት ከዛም ከዚህ የሚምጣ ኪሴ ብቻ ይሙላ ካል ዱንያን አልፈራሃትም ማለት። ነብዩ ሰለላሁ ዐለይሂ ወሰለም ኢተቁ ዱንያ፣ ዱንያን ፍሩ ተጠንቀቁ ብሏል። ልንፈራቸው የሚገቡ ብዙ ነገሮች አሉ። የሁሉም መጠቅለያ ግን የአላህ ፍራቻ። በትክክል አላህ የሚፈራ ሰው ሌሎች ሊፈሩ የሚገባቸው ነገሮችን ሁሉ የሚፈራበትን መንገድ አላህ ያመላክተዋል። ወመን የተቂላህ የህዲ ቀልበሁ። በትክክል አላህን የፈራ ሰው አላህ ልቡን ይመራለታል። አላህ ልቡን ይመራል። ትክክለኛውን ጠቃሚውን ያመላክተዋል፣ ይጠቁመዋል። ተቅዋ በብዙ መልኩ ተፈስሯል። ተቅዋን ከሚገልጹ የተለያዩ ተፍሲሮች መሃል አንዱ የዓሊ ተፍሲር ነው። ተቅዋ ማለት አላህን መፍራት ማለት በቁርአን መተዳደር ማለት ነው። በቁርአን መስራት፣ ቁርአንን መተግበር፣ ቁርአንን መከተል ማለት ነው። ይሄ ደግሞ ወዴት ይወስደናል? የቁርአንን ህግ ለማወቅ ቁርአን መቅራት እንዳለብን፣ ተፍሲሩን መማር እንዳለብን፣ የቁርአን ህግጋትን ማስታወስ እንዳለብን፣ ከኛ ቅርብ ማድረግ እንዳለብን። ምክንያቱም የማታውቀውን ነገር አትተገብርም። ወከዛሊክ ወሪዳ ቢልቀሊል፣ ከዱንያ በትንሹ መብቃቃት፣ ስግብግብ አለመሆን፣ የዱንያ ባሪያ አለመሆን። ዱንያ ጨው ናት። ጨው የላሰ በግ ጨው ከላሰበት ቦታ በቀላሉ አይመለስም። ጨው የበዛበት ምግብ የበላ ሰው ጨው ውሃ እየጠጣ ነው የሚውለው። ዱንያ እንደዚህ ናት። መንሁማን ላ የሽበዓን፣ ሁለት መቼም የማይጠግቡ ሰዎች የዱንያ ሰውና የዕልም ሰው። ዕልሙ እሰይ የሚያስበል ነው። ሁሌም ዕልም እየጠጣህ እየጨመርክ መሄድ አለ። ዱንያ ግን አንተ ካላስቆምከው አይቆምም። አነፍሱ ከጥፍሊ፣ ነፍስ እንደ ህፃን ናት። ህፃኑ ወላጆቹ ጡት ካላስቆሙት አያቆሙም። ነፍስም እንደዛ ነው። ከሐራሙም ከጉቦውም ከቁማሩም ከምኑም የመጣውን ካስለመድካት ነፍስህ በዛው ነው የምትቀጥል። ነገ ተወብታለሁ፣ ሐጅ አደርጋለሁ፣ ሰደቃ አወጣለሁ። ኢነላሀ ጠይቡን ላ የቅበሉ ኢላ ጠይባ በሚል በር ዘግተህ መልሳል። ሳላስተካክል ብሞትስ ብለሃል። ስለዚህ በትንሹ መብቃቃት አላህን የመፍራት ምልክት ነው። ዛሬ ላይ በትንሽ መብቃቃት ጠፍቷል። ከላይ ያለውን ብቻ ነው ሰዎች የሚያዩት።
وكذلك ሸይጣን በድህነት አለንጋ እየገረፈ ወደ ሐራም እየገፋችን፣ በድህነት አለንጋ እየገረፈ እያስፈራራ በስግብግብነት ገመድ እየጎተተ ወደ ሐራም እየገፈተራቸው እየጎተታቸው። በሐላል የመጣ ትንሹ በረካ ያገኛል፣ ያጠግባል፣ ያረካል። በሐላል የመጣ ትንሹ በረካ ይሆናል፣ ያጠግባል፣ ያረካል። በሐራም የመጣ ብዙም ክፍተቱን አይሸፍንም። በሐላል ማይብቃቃ ሰው ሁሌ ድህነትን በአይኖቹ መሀል ያያታል። ድህነት በአይኖቹ መሀል ይታፈባል። ገቢው የጨመረም እሱ ስለ ድህነት ነው የሚያስብ። አንድ ሀገር አንድ ክፍለ ከተማ የሚያስተዳድር ሀብት እያለው የሚያወራው ስለ ድህነት። ስራ እንዴት ነው የምትለው? ስራ ተበላሽቷል ይልሃል። ለሰባት ዘር ማንዘሩ የሚበቃ እኮ ሀብት አለው። ቢሊዮነር ትሪሊየነር በለው እኛ መጥራት ማንችለው ቁጥር ያለው ሰው ነው። አንድ ብቻ ቦታ ላይ ያለው ህንፃ 200 ሚሊዮን 300 ሚሊዮን ሊባል የሚችል ሰው 5 6 7 8 ቦታ አለው። አንድ ክፍለ ከተማ ሊያስተዳድር የሚችል ዕቃ ከታይዋን ከጃፓን አስጭኖ ያመጣል። ስራ እንዴት ነው የምትለው? አልሐምዱሊላህ ኒዕማ አይልህም። አብዛኛው ስራ የለም፣ ኑሮ ተወዷል። ይሄ ነው ትልልቁ። ይሄን ካለ ገና ጀማሪው ምንድን ነው የሚሆነው? የድህነትን አትፍራ። ولا تخش من ذي العرش إقلالا ነቢ እንዳሉት ዓለይሂ ሰላም የዓርሹ ባለቤት ያሳንስብኛል ያጎድልብኛል ብለህ አትፍራ። ስጥ አላህ ይሰጥሃል። ነቢ ሰላም አላህ አፈር ውስጥ ያለ ጉንዳንን ባህር ውስጥ ያለ አሳን እዛ እዚህ የሚንከሰከስ ውሻን እየረዘቀ አንተን ዓብዱላህ አብዱራሕማን አመቱራሕማን ይረሳቸዋል። የእኛ ኢማን ተወኩላችን ደክሞ እንጂ አላህ ባሪያውን ፈጥሮ ርዝቁን አይረሳም። وما من دابة إلا على الله رزقها። ምድር ላይ የሚንቀሳቀስ አንድ ተንቀሳቃሽ የለም። ትንኝ ለምን አይሆንም? ቢምቢ ለምን አይሆንም? ጉንዳን ለምን አይሆንም? አንዳውጣ ለምን አይሆንም? ዳባ ምን ይሆን ሊያካትት ምድር ላይ የሚንቀሳቀስ ሁሉ ምድር ላይ የሚኖር ርዝቁ ማን ላይ ነው? አላህ ላይ። እኛ ግን ርዝቃችን በሰርተፍኬታችን፣ በዲፕሎማችን፣ በዲግሪያችን፣ በጡንቻችን፣ በሙያችን ይመስላል። ሌሎች ደግሞ ተዋሽቶ እንጂ ርዝቁ ማይመጣ ይመስላል። ይሄ ሁሉ የግንዛቤ ስህተት። ከደጋ ቀደምቶች መሃል አንዱ አንድ ዳቦ 1 ብር ገባ አሉት። አንድ ዳቦ 1 ብር አይደለም፣ አንድ ስንዴ ዳቦ የሚሰራበት ስንዴ አለ አይደለም? 200፣ 300፣ 400 ስንዴ ተፈጭቶ ነው አንድ ዳቦ ሊሆን የሚችል። አንድ ስንዴ ለምን 100 ብር አይሆንም? እኔ ቀጥ ብዬ አላህን እገዛዋለሁ፣ ቀጥ አድርጎ ይረዝቀኛል ነበር የሚሉት እነሱ። የሚተማመኑት በአላህ ነው። ከዛ በኋላ በኢማናቸው እውነት የአላህ ባሪያ ከሆንኩኝ እሱ ያበላል። ከብትን በሬን ያበላ እንዴት እኔን ያበላኛል? ነገር ግን በራሴ ስተማመን እሱን ስረሳው እንደተረሳ ይተወኛል። ወደ ተማመንኩበት ነገር አስጠግቶ ይተወኛል። ይህ ሰማይ ምድሩ የአላህን ተነፍሰው የአላህን የምትበላው የአላህን የምትጠጣው የአላህን የምትራመደው ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን ይሄን አተነዋል፣ በተግባር ደረጃ አተነዋል። እና በትንሹ መብቃቃት አላህን የመፍራት ምልክት ነው። ደስ የሚለው በትንሹ ተብቃቅተህ ስትኖር፣ ሰፊው ሀብት በመጣ ቁጥር ጭንቀት ነው ይዞ የሚመጣው። እስኪያገኙት ጭንቀት፣ ካገኙት በኋላ መቼ ይሆን የማጣው? በምን ይሆን የማጣው? ጠላት ይገድለኛል፣ እወረሳለሁ፣ እሰረቃለሁ፣ እዘረፋለሁ፣ ሲሕር ይሰራብኛል። ማይመጣ ጣጣና ወስዋስ የለም። በትንሹ ተብቃቅተህ ስትኖር ግን የሰላም ህይወት መኖር ትችላለህ። አላህ ከትቦት ርዝቁ በሐላል ከመጣ በሐላል ከያዝከው ብዙ ኸይር ከሰራህበት ያን ያክል አትጨነቅም። እጅህ ላይ ከሆነ ያለ አያያዙን ካወቅበት። والاستعداد ليوم الرحيل ሶስተኛው የተቅዋ ተፍሲር ተቅዋን ከሚገልጹ ነገሮች አንዱ ለመጨረሻው ጉዞ ቀን መዘጋጀት አለ። ለመጨረሻው ጉዞ ቀን መዘጋጀት፣ ለሞት መዘጋጀት፣ ለአኼራ መዘጋጀት ነው። በትክክል አላህ የሚፈራ ሰው ወደ አኼራ ስሄድ ይዤው መሄዱ አያኮራ የሚልን ነገር አይሰራም። ሰው ተበድሮ ክዶ የሰውን ስም አጥፍቶ ጎረቤቱን አስቸግሮ በቆሻሻ ታጅቦ ወደ አኼራ መቅረብ ይፈራል። እዚህ ጸድቶ በተውበት ጸድቶ ያልሄደ አኼራ ላይ إن لم يتداركه رحمة ربه የሚያጸዳው የጀሃነም እሳት። በጀሃነም እሳት ከምትጸዳ እዚሁ በተውበት ጸድተህ፣ የጀሃነም እስር ቤት ላይ ከምትታሰር እዚሁ ከወንጀል ስሜትን ትንሽ ጊዜ አስረህ መኖር ነው የሚሻለው። የሚሳካው መቼ ነው? መንገደኛ ነኝ ሲሉ፣ መንገደኛ ነኝ ሲሉ። ባስ የሚጠብቅ፣ ባቡር የሚጠብቅ፣ የአየር በረራ የሚጠብቅ ሰው በሙሉ ልቡ አይተኛም። በረራ ተራዝሟል እንኳ ቢባል እዚሁ እጠብቃለሁ ይላል። በጣም ጠንቃቃ ሰው ከሆነ የበረራው ጉዞ እንቅልፉን እንዲጠፋ ያደርገዋል። ከሀገር ሀገር ነው፣ የ2 ሰዓት የ3 ሰዓት 1000 2000 3000 ኪሎ ሜትር ርቀት ነው፣ የሚመለሱበትም ነው። እኔ አኼራው ከዚህ በብዙ እጥፍ የሚለይ ነው። የምትሄደው ላትመጣ ነው። ዘመድ የሌለበት፣ አማራጭ የሌለበት፣ ፈጥኖ ደራሽ ረዳት የሌለበት፣ አንተና አንተ አንተና ስራ ብቻ የምትኖሩበት ቀብር ነው። ወደዛ የሚጓዝ ሰው ሁሌ መዘጋጀት አለ። والخوف من الجلية አላህን ተባረከ ወተዓላ መስጋት፣ መጠንቀቅ፣ ያየኛል ይሰማኛል ብሎ መፍራት፣ እነዚህ የተቅዋ መገለጫዎች ናቸው። ነገር ግን ተቅዋ ብዙ ጊዜ እንዲሁ በቃል ይመስለናል፣ በልብስ ይመስለናል። ለዚህ ነው የተቅዋን ቦታ እዚሁ ግጥማቸው ላይ ገልጸውታል። فتقوى الله ما جاورت قلب امرئ إلا وصل። የተቅዋ ቦታው ቤቱ የት ነው? ቀልብ ነው፣ ልብ ነው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሶሒህ ባለ ሐዲስ التقوى هاهنا التقوى هاهنا التقوى هاهنا ያሉ ሶስት። የአላህ ፍራቻ ያለው እዚህ ውስጥ ነው፣ የአላህ ፍራቻ ያለው እዚህ ውስጥ ነው፣ የአላህ ፍራቻ እዚህ ውስጥ ነው። ልባቸውን ያስ ደረታቸውን ያስ። እዚህ ምን አሉ ወርዲ ረህመቱላሂ የአላህ ፍራቻ ما جاورت قلب امرئ የአንድን ሰው ልቡን ጎረቤት ካደረገች፣ ልቡ ውስጥ ከተገኘች፣ ልቡ ውስጥ ተቅዋ ከሰፈረ إلا وصل በሰላም ካሰበው ይደርሳል፣ ጀነት ይገባል፣ የአላህን ውዴታ ያገኛል፣ የትልልቆችን የታላላቆችን የአብራሮችን የሙቀረቦችን ደረጃ ይደርሳል። የአላህ ፍራቻ መኖሩ የሚያስገኘው ብዙ ጥቅም አለ። የአላህ ፍራቻ ከልብ መጥፋቱ የሚያስከትለው ብዙ ጉዳት አለ። አላህን መፍራት ከሚያስገኘው ጥቅም አንዱ ስራ ተቀባይነት የሚያገኘው አላህን ስንፈራ። ይሄ ብቻ ይበቃል። የሰራነውን ያክል ብንሰራ፣ የለፋነውን ያክል ብንለፋ አላህን ካልፈራን አላህ ስራችን አይቀበልም። በሌላ በኩል ደግሞ አላህን መፍራት በምንተውባቸው፣ አላህን በምናምጽባቸው ወቅቶች በምንሰራው መጥፎ ስራችን የሰራነው ጥሩ ስራ ይታበሳል። አላህን የማይፈራ ሰው መልካም ስራውን አላህ አይቀበለውም። ኢነማ የተቀበሉ ላሁ ሚነል ሙተቂና፣ አላህ እኮ ስራ የሚቀበለው እሱን ከሚፈሩት ነው። እሱን የማይፈሩ እንደፈለጉ ቢሆኑ አላህ አይቀበለው። አንድ በሌላ በኩል ደግሞ እንደው ቢቀበለው እንኳ ኸይር ስራ አላህ ዘንድ የምናገኘው እኛ በመጥፎ ስራችን አብሰን ካላስወገድን። በዚህ በኩል ኸይር ስራ እየሰራ በዚህ በኩል ሸር ስራ የሚሰራ ሰው ኸይሩን ስራውን ሸሩ አብሶ ይወስድበታል። إن الحسنات يذهبن السيئات፣ ጥሩ ጥሩ ስራ መጥፎ ስራን ያብሳል እንደተባለ ሁሉ መጥፎ መጥፎ ስራም ጥሩ ጥሩ ስራን ያብሳል። ይሄን የሚያሳዩ ብዙ ምሳሌዎች አሉ። አንዲት ሴት አለች፣ ትጾማለች፣ ከፈርዱ በተጨማሪ ሱና ትሰግዳለች፣ ከፈርዱ በተጨማሪ ሱና ወዘተ وتفعل وتفعل፣ ሌላም ኸይር ስራ ትሰራለች። ነገር ግን ጎረቤቷን በምላሷ አዛ ታደርጋለች፣ ታስቸግራለች፣ ትሳደባለች፣ ትነጫነጫለች አሏት። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? هي في النار፣ እሷ የእሳት ናት። ትሰግዳለች፣ ከፈርዱ በተጨማሪ ሱና ትጾማለች፣ ፈርዱ አይደለም ሱና ተጨማሪ፣ ሰደቃም ትሰጣለች፣ ከዘካም ተጨማሪ ሌላም ኸይር ስራ ትሰራለች። ይሄን ሁሉ ምን አብሶባት ነው? ዋጋ አሳጥቷት ነው ጀሃነም የገባችው? ምላስህን ያዝ አሉ ለአቡዘር። ብዙ ምክር ከመከሩት በኋላ ይሄን ሁሉ የሚጠቀልልልህ ምክር ልንገርህ እንዲያሉ አዎን ሲላቸው ምላሳቸውን አውጥተው ይዘው አእምሮው ላይ እንዲሳል እንዲቀረጽ ምክሩ የቃል ብቻ ምክር የተግባር ምክር እንዲሆን እንዲያስታውሰው የራሳቸው ምላስ አውጥተው ያዙና ይሄን ተቆጣጠረው። እስካሁን ሁሉ የነገርኩህ ምክር ለብዙ ፈዳኢሎች መልካም ስራዎች ነግረውት ይሄ ሁሉ የሚጠበቅልህ የሚጠቅምህ አኼራ ላይ የሚያድንህ ምላስህን ከያዝክ ነው፣ ከተቆጣጠርክ ነው። ይህን የሰው ልጆች በሚያወሩት ሁሉ ይጠየቃሉ እንዲህ አላቸው ነቢ ዓለይሂ ሰላቱ ወሰላም وهل يكب الناس على مناخرهم أو قال على وجوههم إلا حصائد ألسنتهم። ምን ነክቶህ ነው ሰዎችን ጀሀነም ላይ ባፍጥማቸው ባፍንጫቸው የሚደፋቸው ነገር አለ እንዴ? የምላሳቸው መዘዝ እንጂ አሉ ነቢ ሰላም። ስለዚህ በአንድ በኩል ኸይር በሌላ በኩል ሸር መስራት አረሙ ከባድ ነው፣ መዘዙ ከባድ ነው። አንድ ኸይር የሰሩ 11 ሸር የሚዘሩ ከሆነ ደግሞ አይመጣጠንም ማለት ነው። አንድ ሞኝ ገጣሚ ነበረ በአባስዮች ዘመን። እዚህ ጋር አንድ ብርሌ አስቀምጥ፣ እዚህ ጋር አንድ ቁርአን አስቀምጥ፣ አንድ ብርሌ ፉት በልና አንዴ ተጎንጭና አንድ አንቀጽ ቅራ፣ فشر ذا بخير ذا فإذا الله قد عفا እያለ ይጫወት ነበር። ዝም ብለህ በባዶ ኸምር መጠጣት ነው እንጂ አላህ ዘንድ የሚያስጠይቀው ኸምርና ቁርአን ጎን ለጎን አስቀምጠህ አንዴ ኸምር ተጎንጭተህ አንድ አንቀጽ ስትቀራ አንዱ አንቀጽ ኸምሩን ይሰርዝልሃል፣ አንድ እኩል ይሆናል፣ አላህ ከዛ ይቅርልሃል ይል ነበር። አላህ ይቅር ይበለው። በእርግጥ ኋላ ላይ ተወብቷል። ተውበት አድርጎ ብዙ መልካም የተቅዋ ስንኞችን ቋጥሯል። ነገር እንደዚህ አይነት ሰዎች አሉ። አሁን የተለያዩ ወንጀሎችን ሰርተው ሐጅ ሳደርግ አላህ ይቅር ይለኛል፣ ጁማ ሰደቃ ሰጥ ይቅር ይለኛል። እስከ ጁማ መቆየትን በምን አወቅህ? ሰደቃውንስ እንደሚቀበልህ በምን አረጋገጥክ? ባህር ውስጥ ገብቶ አውጡኝ አውጡኝ ማለት ነው የሚሻለው ወይስ ዋና ማይችል ሰው ሳይገቡ ከሩቁ መጠንቀቅ ነው የሚሻለው? ከተቅዋ ጥቅም አንዱ ስራችን ተቀባይነት የሚያገኘው አላህን ስንፈራ፣ ተቃራኒ አላህን ካልፈራን ስራ ዋጋ አይኖረውም ማለት ነው። ወከዛሊክ የቅያም ቀን የሚድኑት አላህን የሚፈሩ ሰዎች ናቸው። አላህን ያልፈራ ከቅያም ቀን መዋረዱ አይቀርም። ሌላው የግጥማቸው መጨረሻው ክፍል እጅግ በጣም ድንቅ ለሁላችንም ራሳችን የምንመዝንበት ግጥም ምን አሉ? ليس من يقطع الطرق البطل إنما من يتق الله البطل። ረጅም መንገድ መጓዝ የሚችል በሩጫ የሚያሸንፍ አይደለም በጠል ጀግና ማለት፣ ክብደት የሚያነሳ አይደለም ጀግና ማለት። ጀግና ማለት አላህን የሚፈራ ሰው ነው። ስለዚህ እውነተኛ ጀግና አይኑን ከሐራም ሰበር የሚያደርግ ሰው ነው ማለት ነው።
ሆዱን ከሐራም የሚያጾም ሰው ነው ማለት ነው። እጁን አላህ ካልፈቀደለት ስንዘራ የሚሰበስብ ነው ማለት ነው። እግሩ ወደ ፈለገበት መሄድ፣ እጁ ወደ ፈለገበት የሚሰነዘር፣ አይኑ የፈለገው የሚያይ፣ ምላሱ የፈለገውን የሚያወራ አላህ ነው። ከአላህ ፍራቻ በልብ ነው ይላሉ ሰዎች። ዲን በልብ ነው፣ ኢማን በልብ ነው የሚሉ ሰዎች ተሳስተሃል። አዎ ዋናው ኢማን ሞተሩ ልብ ነው። ነገር ግን ሞተሩ ሲሰራ ነው የመኪና ሁሉም ክፍሎች አብረው የሚሰሩት። ሞተሩ ከተበላሸ ሌሎች ነገሮች አይሰሩም። ኢማን እንደዚህ በትክክል ልብ ውስጥ ኢማን ያለ ሰው አይኑ ላይ፣ እጁ ላይ፣ ሰውነቱ ላይ፣ አለባበሱ ላይ፣ ስራው ላይ፣ የቀን የማታ ውሎ ላይ ይታያል፣ ይንጸባረቃል። አሕዋሉ ሁሉ ተበላሽቶ ኢማን በልብ ነው የሚልህ ሰው ውሸታም ውሸታም። የሰውነት አካላችን አንዱ ሲታመም ሌላው ሰውነት እንደሚታመመው ሁሉ የልባችን ኢማን ሲደክም ነው ሌላ ሰውነታችን የሚታመም። ልቤን ገልጠህ አይተሃል የሚሉ ሰዎች የልብህን እኮ እጅህ አሳይ፣ እግርህ አሳይ፣ አይንህ አሳይ፣ ምላስህ አሳይ። ገልጦ ማየት ለምን ያስፈልጋል? ቀዶ ጥገና የኔ ሙያ አይደለም። አንተው ራስህ ቀዶ ጥገና አድርገህ አውጥተህ አሳይተሃል ማለት ነው። ሙእሚን አላህን የሚፈራ ንግግሩን፣ አለባበሱን፣ እርምጃውን፣ ውሎውን ሊገመግም ይገባዋል። ተቅዋ የሚባለው ይሄ ነው። ተቅዋን ከሚፈስሩ የደጋግ ቀደምቶች ንግግር አንዱ ተቅዋ ምንድን ነው ተብሎ ተጠየቀ። ጥያቄውን ቀጥታ ከመመለስ ይልቅ በጥያቄ መለሱበት። እሾህ በተሞላ መንገድ ሄደህ ታውቃለህ? እንዲህ አሉት። አዎን አሉ። መንገድ እየሄድክ ሳለ የሆነ ቦታ ላይ መንገዱ ሙሉ በሙሉ እሾህ ሆኖ ገጥሞህ ያውቃል? አዎ። እንደዚህ አይነት መንገድ ሲገጥምህ ምን ታደርጋለህ? አንዳንዴ እየዘለልኩ አልፋለሁ፣ አንዳንዱን አጥፌ በሌላ በኩል ሸውጄው እሄዳለሁ፣ አንዳንዴ ደግሞ ዝግ ከሆነ እመለሳለሁ። ተቅዋ ማለትም ይሄ ነው። በጣም ድንቅ በምሳሌ ተቅዋን የሚፈስር የደጋግ ቀደምቶች ነገር። ተቅዋ ይሄ ምን ማለት ነው? የሆነ ስራ መስራት ጀመርክ። ልክ ስራውን process እያደረግክ ሳለ የተወሰነ ከሄድክ በኋላ ጉቦ ካልከፈልክ ተባለ። የሆነ ቦታ ላይ ካልዋሸህ ተባለ። የሆነ ቦታ ላይ አንተ ጋር የሌለ ሰነድ ካላመጣህ ተባለ። በግራም በቀኝም ስትሄድ ሁሉም ሐራም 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 ሐራም። ጉቦ ሳትሰጥ ማለፍ የምችልበት ካለ ታግለህ በሰው አስጠንቅቀኸው ከሱ በላይ የሆነ ባለስልጣን አናግረህ እጅህን አላህ የሆነ ሰነድ ያስፈልጋል ተባልክ። ያ ሰነድ አንተ የለህም፣ criteria ውን አላሟላህም። እሱንም በሆነ መልኩ አለፍከው። የሌለህን ካፒታል አለው የሚል ሰነድ አምጣ ተባልክ። እሱን ግን እንዴት አድርጌ አመጣለሁ? ካመጣህ እሾህ አላስቆምህም ማለት ነው። የለም ተቅዋው ማለት ነው። ያንተ ያልሆነውን የሌለውን ካመጣ ህጉ የሚፈቅድልህ ይሄን ያክል balance አለው የሚል ከባንክ ማስረጃ ካመጣህ ነው፣ ሰው ካመጣህ ነው ነበር። ይሆን የለህም። 10 ዓመት 20 ዓመት ይጠበቅብሃል ያን balance ታገኝ ዘንድ። ከአንተ ለጊዜው እንዲፈቀድ አሁን የሚሰራ ነው። በሚያሳዝን አንዳንዴ ዲን ያውቃሉ የሚባሉ ሰዎች ለዲን ቅርብ ናቸው የሚባሉ ሰዎችም ያደርጉ በቀናት ለመበልጸግ ሰዎች የማይገቡበት ገደል ማይፈነቅሉት ድንጋይ። እንደዚህ አይነት ነገር ከመብላት እኮ አንድ ሙዝ ወይም ደግሞ አንድ ቴምር የመጠጥ ብታድርና ብትሞት ይሻላል። አላህም ጥሎ አይጥልህም። ፈትኖ ከፈተና ያወጣል። ተቅዋ ማለት ይሄ ነው። ባጭሩ የሆነ ነገር ማግኘት ፈልገህ አንድ ተራመድክ፣ የሆነ እንቅፋት አጥር ገጠም፣ የሆነ ተራመድክ፣ ገደል፣ እሾህ ዘለህ አልፈኸው ሸውደኸው ትሄዳለህ። ተቅዋ አለህ ማለት ዝግ ሆነበት ትመለሳለህ። ተቅዋ አለህ ማለት ሁሉንም ረግጠኸዋለህ። ተቅዋ የለም ማለት ሰማነው የምንጠቀመው ያደርግልን ያድርገን። ሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያድለን ያግራልን። على كل شيء قدير وبالإجابة جدير። የዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
خير الزاد التقوى وتزودوا فإن خير الزاد التقوى واتقون يا